ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ለሀገሬ ዝግጅታችን ተጀምሯል። ታሪኩ አሳይ ነኝ። ዛሬም እንደተለመደው አንድ አብይ ጉዳይ አንስተን ልንወያይ ነው። የዛሬው ርዕሰ ጉዳያችን የሀሰተኛ መረጃና ዜናዎችን እንዴት መለየት እንችላለን የሚለውን አብይ ጉዳይ አንስተን በተለይም የቴክኖሎጂ መስፋፋት ይዞልን የመጣውን ትልቅ በረከት አለ። ከወዳጅ ዘመዶቻችን፣ ከጓደኞቻችን እንዲሁም የተለያዩ መረጃዎችን በቀላሉ ከማግኘት ከመገናኘት አኳያ ጥሩ ነገር እንዳለው ሆኖ አሉታዊ የምንላቸውም የተለያዩ ተጽዕኖዎች አሉት። እነሱንና እንዴት መለየት እንችላለን የሚሉት በርካታ ሀሳቦች ዙሪያ ላይ ልንወያይ አንድ እንግዳ ይዘን መጥተናል። አቶ አሸናፊ ኃይሉ ይባላሉ። በማህበራዊ ሚዲያ የትንታኔ ባለሙያ ናቸው። ጥሪዬን አክብረው ስለመጡ አመሰግናለሁ።
እኔም አመሰግናለሁ። በዚህ ወቅታዊ ጉዳይ ላይ እንድንነጋገር ስለጋበዛችሁኝ በጣም አመሰግናለሁ።
አንተ ልበል አይደል?
አዎ፣ አንተ እያልሽ ቀጥይ።
እሺ፣ አመሰግናለሁ። የመረጃ ብክለት ይሉታል ብዙዎች እና የመረጃ ብክለት የሚለው ሀሳብ ምንድን ነው? ምን እንደማለት ነው? ወይንም ደግሞ ሀሰተኛ መረጃ፣ ሀሰተኛ መረጃ፣ fake news፣ ሀሰተኛ መረጃ ይባላል በተለያየ አጋጣሚና የመረጃ ብክለት ወይንም fake news፣ ሀሰተኛ መረጃ ምን ማለት ነው ከሚለውን ጀምር።
እሺ፣ አሪፍ አድርገሽ ነው ያነሳሽው እና ብዙ ጊዜ ስናነሳ በተለያዩ ሚዲያዎችም ላይ ሲነሳ የምንሰማው ይሄ ያለውን የዚህ ከመረጃ ጋር በተገናኘ ያለውን ነገሮች ትንሽ ጠበብ አድርጎ ሀሰተኛ መረጃ ላይ ብቻ ማንጠልጠል ነገር ይታያልና ጉዳዩ ከዛም በጣም የሚሰፋ ነገር መሆኑን more of ይሄ የመረጃ ብክለት በሚለው መገለጹ አግባብነት ያለው ይመስለኛል። ምክንያቱም ሀሰተኛ መረጃ አሁን እንደ ሀገር እየፈተኑን ከሚገኙ ጉዳዮች፣ በዚህ በሚዲያው ላይ ከሚሽከረከሩ ጉዳዮች ውስጥ አንዱ ጉዳይ ነው እንጂ ብቸኛው አይደለም። ስለዚህ መረጃ ብክለት የሚለው የተሻለ ቃል ነው ብዬ አስባለሁ። ስለዚህ ይሄ አሁን ለምሳሌ ሀሰተኛ መረጃ ብለን ስናነሳ ብዙ ጊዜ እንግዲህ የሰው ልጅ almost exist ካደረገበት ወይም መኖር ከጀመረበት ጊዜ ጀምሮ አብሮ የነበረ ነገር ነው። ሁላችንም ጋር ያለ ነገር ነው ሀሰተኛ መረጃ የምንለው ማለት ነው። ይሁንና ይሄ social media የምንለው ወይ የኢንተርኔት ምህዳር የምንለው የሳይበር ምህዳር አሁን በደንብ መስፋፋት ከጀመረበት ጊዜ ጀምሮ የዚህን የ social የሀሰተኛ መረጃ የምንለውን ነገር revolutionize ወይንም ደግሞ አብዮታዊ በሆነ መልክ ቀይሮታል። ስለዚህ ይሄ ሀሰተኛ መረጃ የአጠቃላይ የመረጃ ብክለት አንድ አካል ነው የምልሽ ምንድን ነው ስንል በዋናነት እንግዲህ መረጃ ተበከለ ወይ የመረጃ ብክለት ስንል ሁለት ነገሮችን ማንሳት እንችላለን። አንደኛ መረጃው በራሱ የትክክለኛ የመረጃ ይዘቱን ሲለቅ ይሄ distorted የሚሆንበት ወይ ደግሞ አውዱን የሚለቅበት፣ ሰዎችን አሳሳች እንዲሆን አድርጎ የሚሰራጭበት አሳሳች ይዘቶች ማለት ነው። ወይ ደግሞ የሆነን ኢላማ ያደረግነውን የህብረተሰብ ክፍል ለመጉዳት ታስቦ ሲሰራጭ መረጃው ተበከለ፣ ከትክክለኛው ይዘቱ ለቀቀ እንላለን። አንዱ ከመረጃ ጋር የሚገናኝ ማለት ነው። በሌላ ወገን ደግሞ የመረጃው መሰረተ ልማት ደግሞ መበከል አለ። ለዚህ ነው አሁን ሀሰተኛ መረጃ ስንል ሁሉን ነገር ላይገልጽልን የሚችለው። የመረጃው መሰረተ ልማት ደግሞ ይበከላል። ለምሳሌ ማህበራዊ ሚዲያ ላይ ስትመለከቺ የሀሰተኛ የፌስቡክ አካውንቶች በጣም ትመለከቻለሽ። ሀሰተኛ የትዊተር አካውንቶች በደንብ ነው የምንመለከተው። አሁን እነሱ የመረጃው ምህዳር ናቸው አይደለ? አካውንቶች፣ page ኦች፣ group ኦች ስናይ እነዚህ ምህዳሮች ናቸው። እነዚህ ምህዳሮች ሀሰተኛ ሲሆኑ፣ የተበላሹ ሲሆኑ፣ ትክክለኛ ያልሆኑ ሲሆኑ ከነሱ ከትክክለኛ ካልሆነ ምህዳር የሚመጣው መረጃ ትክክለኛ ሊሆን አይችልም። ስለዚህ የተበላሸ ይሆናል ማለት ነው። ስለዚህ ይሄ fake news ኧን ብቻ ሳይሆን እንደዚህ ጠቅለል አድርገን ሰፋ አድርገን ብናየው አግባብነት ያለ ይመስለኛል። ከዛ ባለፈ ይሄ የመረጃ ብክለት በተለያዩ መስፈርቶች ስንመለከት የተለያዩ ይዘቶች፣ የተለያዩ ባህሪያቶች ይኖሩታል። ለምሳሌ አሁን ሶስት አይነት የመረጃ ብክለቶች ልናነሳ እንችላለን። እነዚህን ሶስት አይነት የመረጃ ብክለቶች ስናነሳ በዋናነት መስፈርታችን ወይ ደግሞ መግለጫችን የሚሆነው አንደኛ መረጃው እውነት ነው ወይስ እውነት አይደለም የሚለው አንዱ pillar ኣችን ነው፣ መገምገሚያችን ነው። ሁለተኛ የአጥቂው ፍላጎት ወይ ደግሞ መረጃውን የሚያሰራጨው አካል ምንድን ነው የፈለገው። ስለዚህ intention to attack ወይ ደግሞ የአጥቂው ፍላጎት እና የመረጃ እውነትነትና ሀሰተኝነትን ይዘን መረጃዎችን ስንገመግም ሶስት አይነት የመረጃ ብክለት ልናገኝ እንችላለን። አንደኛ misinformation የምንለው ብዙ ሰዎች የሚያነሱት፣ ሚዲያዎች አካባቢን በስፋት የምንመለከተው ይሄ የመረጃን አሳስቶ ማቅረብ ማለት ነው። የተሳሳተ መረጃ ማቅረብ ይሄ ብዙ ጊዜ ከስህተት የሚመነጭ ነው። ካለማወቅ unintentional የሆኑ mistake ኦች አሉ አይደለ? ሳናውቅ የምንፈጥራቸው mistake ኦች ብዙ ጊዜ አብዛኛው የህብረተሰብ ክፍል በዚህ ውስጥ ነው የሚወድቀው። ሳያውቅ ሀሰተኛ መረጃዎችን በማሰራጨት ሂደት ውስጥ ይገባል። Misinformation ውስጥ ይገባል ማለት ነው። ስለዚህ ብዙ ጊዜ ይሄኛው ጉዳይ ምንድን ነው? መረጃው ሀሰተኛ ነው፣ በጣም የሀሰተኝነት level ኡ ከፍተኛ ነው ወይ ምጣኔው፣ ግን የአጥቂው ፍላጎት ዝቅተኛ ነው። ሁለተኛው ደግሞ disinformation የምንለው ደግሞ እናመጣለን። Disinformation ላይ የአጥቂው ፍላጎትም ከፍተኛ ነው፣ ሆን ብሎ ነው የሚያሰራጨው መረጃውን፣ መረጃው ደግሞ ሀሰተኛ ነው። ስለዚህ ሁለቱም ነገር ከፍተኛ የደረሱበት ደረጃ ነው ማለት ነው። Disinformation ይሄ ስሙ ራሱ እንደሚያመለክተው ትክክለኛ መረጃዎች እንዳይገኙ መረጃን ከማጥፋት፣ መረጃን ከማዛባት ጋር የሚገናኝ ጉዳይ ስለሆነ ማለት ነው። ስለዚህ ሆን ተብሎ ለምሳሌ በዚህ ጊዜ፣ በዚህ ሰዓት፣ በዚህ ቋንቋ፣ ለዚህ የህብረተሰብ ክፍል፣ በዚህ ምህዳር ላይ፣ platform ላይ ይሄን መረጃ ባሰራጭ ይሄን result አመጣለሁ ብሎ calculation ተሰርቶ፣ impact analysis ተሰርቶ የሚሰራጩ መረጃዎች አሉ። ለምሳሌ አንድ case ለማንሳት ከአመታት በፊት አንድ የሀገራችን የቴሌቪዥን ጣቢያ፣ አሁን ላይ የተዘጋ የቴሌቪዥን ጣቢያ ነው። የእግር ኳስ ቀጥታ በሚተላለፍበት፣ የእግር ኳስ ጨዋታ ቀጥታ በሚተላለፍበት፣ ብዙ ሰዎች በሚመለከቱበት ጊዜ የሁለት ብሔሮች ግጭት እንደተከሰተ አድርጎ በመሀል በእግር ኳስ ጨዋታው መሀል፣ እንግዲህ አስቢው፣ የእግር ኳስ ጨዋታ በኢትዮጵያውያን ዘንድ ያለው ተቀባይነት ከፍተኛ ነው። በዛ መሀል አስተላልፎታል። ይሄ እንግዲህ አሁን intention ኑ ምን ያህል ከፍተኛ፣ የሚፈጥረውን impact ከፍተኛ እንደሆነ ያሳይሻል ማለት ነው። ሶስተኛው የመረጃ ብክለት ደግሞ malinformation የምንለው አለ። ይሄ ደግሞ እጅግ በጣም ከፍተኛ የሆነ የአጥቂ ፍላጎት አለው። የመረጃ እውነትነትና ሀሰተኝነት ግን matter አያደርግም ወይ ደግሞ ብዙም እንትን አያደርግም። እውነተኛ መረጃም ሊሆኑ ይችላሉ፣ ሀሰተኛ መረጃ ሊሆኑ ይችላሉ። ግን መረጃው የሚሰራጨው ሆን ተብሎ ጉዳት ለማምጣት ነው ማለት ነው። በጣም ከፍተኛ የአጥቂ ፍላጎት አለ። ለምሳሌ ፈተናዎች ብዙ ጊዜ leak ይደረጋሉ አይደል? ይወጣሉ ፈተናዎች። ፈተናው አሁን እንደ መረጃ ነው የምንመለከተው ፈተና። ስለዚህ ፈተናው ትክክለኛ ነው ትክክል አይደለም ልንል አንችልም። ግን ፈተናው ሆን ተብሎ ሊደርሳቸው በማይገቡ ሰዎች እንዲደርስ አፈትልኮ እንዲወጣ ይደረጋል። መረጃው ትክክል ነው፣ ግን መረጃው የተጠቀምንበት መንገድ ትክክል አይደለም። ስለዚህ malinformation እንለዋለን ማለት ነው። እነዚህ ሶስት እንትኖችን ማንሳት እንችላለን።
ባህሪያቶቹን ማንሳት እንችላለን ማለት ነው። በጣም ጥሩ። እንደው ቀደም ብለን እያነሳ ነው ነበረ። በተለይም አሁን ባለው በእኛ በሀገራችን ነባራዊ ሁኔታ የተለያዩ ፍላጎቶችን አንግበው አሸባሪው ቡድንን እንደ ምሳሌነት አንስተን እዚህ ጋር ማውራት እንችላለን። ፖለቲካዊ፣ ማህበራዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ጫናዎችን ፍላጎቶቻቸውን ለማሳደር ይጠቀሙበታል አይደል? እነዚህን ሀሰተኛ መረጃዎችን በተለያዩ መንገዶች ለተለያዩ ሰዎች እንዲደርሱ ማድረግም አሁን ያለንበት ዘመን ደግሞ information ወይንም መረጃ በጣም ሁሉም ሰው የሚያስፈልገው ሰዓት ነው ከምንም በላይ። መረጃም ደግሞ በዛው ልክ በጣም የተስፋፋበት ጊዜ ነው እና እነዚህ የቴክኖሎጂ መስፋፋት እንደ ምክንያት ሊቆጠር ይችላል። የቴክኖሎጂ መስፋፋት በዛ ላይ ደግሞ አጠቃቀማችንም ጭምር እንደ ምክንያት መነሳት ይችላል ወይ ለዚህ የሀሰተኛ መስፋፋት?
አዎ፣ በትክክል። ቅድም እንዳልኩሽ እንግዲህ fake news ወይ ሀሰተኛ መረጃ ረጅም ጊዜ የኖረ ነው። ግን አሁን ለምን በዚህ ደረጃ ልናወራው ቻል? በነገራችን ላይ የሚዲያ ሀሳብ ብቻም አይደለም። አሁን ሀሰተኛ መረጃ ስንል በጣም researchable area ሆኗል። ውጭ ሀገር ላይ ትላልቅ ዩኒቨርሲቲዎች በ fake news ላይ ትላልቅ research ኦችን produce ያደርጋሉ። እና ለምን በዚህ ጊዜ ለምን እንደዚህ ተጽዕኖ ፈጣሪ ሆነ ወይ ለምን የትኩረት ማዕከል ሆነ ስንል አሁን ያነሳሽው ነገር ነው የሚመጣው፣ ቴክኖሎጂው ነው። ቴክኖሎጂው በፊትም ሀሰተኛ መረጃ አለ። አሁን ግን ቴክኖሎጂው ሀሰተኛው መረጃው ሰፊ ተደራሽ እንዲሆን፣ ሰፊ የህብረተሰብ ክፍል ጋር እንዲደርስ፣ ተጽዕኖውም ከፍተኛ እንዲሆን አድርጎታል። ይሄ ቴክኖሎጂ ምንድን ያደረገው ስንል ለምሳሌ ማህበራዊ ሚዲያን ስንመለከት ከማህበራዊ ሚዲያ ባህሪያት የሚመነጩ ለሀሰተኛ መረጃ ምቹ የሆኑ ነገሮች አሉ። ከባህሪ የሚመነጩ ማለት ነው። ለምሳሌ የ social media ወይም ማህበራዊ ሚዲያ አንዱ ትልቁ መገለጫ anonymity የምንለው ወይ anonymously ወይ ደግሞ በድብቅ ሰዎች መንቀሳቀስ መቻላቸው የምንለው፣ ስለዚህ በድብቅ ማንነታቸውን ሳይገልጹ የፈለጉትን አይነት መረጃ ከተጠያቂነት ተጠያቂ በማይሆኑበት ሁኔታ ሊያሰራጩ ይችላሉ። ስለዚህ anonymously ከመጋረጃ ጀርባ እንደምንለው አይነት ነገሮች ስለፈጠረ ትልቁ ነገር እሱ ነው። ከዛ ባለፈ ከአመታት በፊት ሁላችንም እንደምናውቀው social media ሳይመጣ የመረጃ ምንጮቻችን print ሚዲያዎች ወይ broadcast ሚዲያዎች ናቸው እና ውስን ናቸው። እነሱን ለመቆጣጠርም ለምንም ምቹ ነበረ። አሁን ግን ምን ሆነ? ሁሉም ሰው content አምራች ነው። ሁላችንም content አምራች ነን። ኢቲቪም አንድ ግለሰብም social media ላይ እኩል ነው። አንድ ግለሰብም አንድ ሀገርም social media ላይ እኩል ነው። ስለዚህ እኩል content ኦችን ማምረት ይችላል ማለት ነው። ስለዚህ ምንድነው ይሄ የ citizen journalism የምንለውም ሀሳብ አንድ ላይ መጣ። ሁላችንም content አምራቾች ወይ ይዘት አምራቾች ሆንን። ስለዚህ ሀሰተኛ መረጃ ከየትም መመንጨት ጀመረ ማለት ነው። ከዛም ከዛም ፍልቅ ፍልቅ ማለት ጀመረ። ስለዚህ ይሄኛውም የቴክኖሎጂው ባህሪ social እንትን የሀሰተኛ መረጃን በጣም ከፍተኛ ተደራሽ እንዲሆን አድርጎታል ማለት ነው።
ከዛም በተጨማሪ እንግዲህ ሁሉም ሰው entrepreneur እንዲሆን እድሉንም የፈጠረ ይመስለኛል አይደለ? ገቢ ለማግኘት፣ follower ለማብዛት፣ subscriber ለማብዛት ሲባል ርዕሱንና ይዘቱን ያላመጣጠነ ነገር፣ ይሄ headline versus content የምንለውን ነገር ማለት ነው። የማያመጣጥኑ በርካታ መረጃዎች ይወጣሉ አይደል? ለመረጃው የተሰጠው ርዕስና በመረጃው የተካተተው ይዘት በፍጹም የማይገናኝ ሆኖ እናገኘዋለን አንዳንዴ።
እውነት ነው። እንግዲህ አሁን ያነሳሽው አንድ የዚህ የሀሰተኛ መረጃ ወይ የመረጃ ብክለት አንዱ አተገባበር ወይ አንዱ መገለጫ ሊሆን ይችላል። ሌሎችም በርካታ እንትኖች አሉ ከዚህ ከ social media ው ጋር ተገናኝቶ። አሁን ያነሳሽው አንቺ በእኛም ሀገር በኋላ ላይ በዝርዝር የምንመጣበት ጉዳይ ነው። በእኛም ሀገር በስፋት የሚተገበር የሀሰተኛ መረጃ አይነት ነው። ምንድን ነው? Headline ኑን በጣም ሳቢ፣ በጣም sensational፣ የሰዎችን ትኩረት ልክ headline ኑን አይቶ የሰዎችን ትኩረት መያዝ የሚችል ይደረጋል። ከዛ content ኡ ግን ስትገቢ ሌላ ነገር ነው የሚሆነው። ይሄ በአብዛኛው video sharing platform ኦች ላይ የምናየው አይነት የመረጃ ብክለት ነው። ዩቲዩብ ላይ ብዙ ጊዜ እናየዋለን። ለምሳሌ ሰሞነኛ ላይ በጣም ታዋቂ የሆነ ፊልም ካለ ወይም ይወጣል ተብሎ የሚጠበቅ ፊልም ካለ ምንድን ነው የሚያደርጉት እነዚህ የዩቲዩብ ባለቤቶች ወይ የዩቲዩብ ቻናል ባለቤቶች? በዛ ፊልም ርዕስ ርዕስ ይሰጡታል headline ኑን። ለምንድን ነው? ያ ፊልም በሰሞኑ በጣም ሰዎች በትኩረት የሚጠብቁት ፊልም ስለሆነ ነው። ከዛ በኋላ የዛሬ 20 ዓመትም የዛሬ 10 ዓመትም የወጣ ፊልም ሊሆን ይችላል ወይ ሌላም ነገር ሊሆን ይችላል ውስጡ ያለ ስትገቢ አየሻ content ኡና ርዕሱ አይገናኝም ማለት ነው። እንደዚህ አይነት ነገሮች በስፋት ይታያሉ። ከዛ ባለፈ fabricated የሆኑ ደግሞ ወይ ደግሞ ሙሉ ለሙሉ ሀሰተኛ የሆኑ መረጃዎችን እንመለከታለን። ይሄ ደግሞ ምንድን ነው? መረጃዎቻችን ምንም አይነት factual background ሳይኖራቸው ወይም የእውነትነት ማረጋገጫ ሳይኖራቸው የሚወጡ ደግሞ ሁለተኛው አይነት የሀሰተኛ መረጃ አይነት ነው። ከዛ ባለፈ false context የምንለው ደግሞ ወይ ሀሳዊ ወይ ሀሰተኛ አውድ መፍጠር። ይሄ almost የኢትዮጵያን የ social media እንትን በጣም dominate የሚያደርገው የሀሰተኛ መረጃ አይነት ነው። ትክክለኛ ያልሆነ አውድ መፍጠር ማለት ነው። ይሄ በቀላሉ ሁለት ነገሮችን የሚመለከት ነው። አንደኛ የመረጃው የተገለጸው ጉዳይ የተከሰተበት ቦታ እና ጊዜ፣ time and space የምንለው ማለት ነው፣ እና መረጃው የተባለበት ሆኗል ተብሎ የተባለበት ነገር የተለያየ ሲሆን ማለት ነው። ምን ማለት ነው? ይሄ ሌላ ሀገር ላይ በሌላ ወቅት የተከሰተ ነገር ዛሬ እዚህ ሀገር እንደተከሰተ ተደርጎ የሚሰራጨው ማለት ነው። ስለዚህ ምንድነው? አውዱን ነው የተለየው። ጉዳዩ ተከስቷል። ለምሳሌ ኡጋንዳ ውስጥ ልትይ ትችያለሽ፣ ቻይና ልትይ ትችያለሽ፣ ሰው ሞቷል። ያን ሞት ዛሬ ኢትዮጵያ ውስጥ እንደተከሰተ ተደርጎ ሊሰራጭ ይችላል ማለት ነው።
ተሳታፊ አካላቶቹ እነማን ናቸው ወደሚለው ሀሳብ እንምጣ። በዚህ form ውስጥ ተሳታፊ አካላት የምንላቸው እነማን ናቸው?
እንግዲህ ያው በእኛ case ማለት ነው፣ እኛን በሚመለከት ወይ ኢትዮጵያን በሚመለከት የሚሰራጩ ሀሰተኛ መረጃዎች ስንመለከት እንግዲህ ብዙ ነገሮች፣ ብዙ actor ኦች ወይ ብዙ ሰዎች engage አድርገው እናያገኛለን እና እስቲ ከመጀመሪያው ጀምረን እንዴት እያደገ እንደሚሄድ ማየት እንችላለን። በዋናነት የዚህ አሁን ያለው የዚህ የአሸባሪ ቡድንና ከእሱ ጋር ትስስር ያላቸው አካላት ናቸው የሀሰተኛ መረጃ ምንጮች ወይ ደግሞ በሀሰተኛ መረጃ ምርትና ስርጭት ውስጥ engage የሚያደርጉት እነዚህ አካላቶች ናቸው። በዋናነት ስትመለከቺ ያልተገኘ ድል ተገኝቷል ተብሎ የሚደረግ በመከላከያ ሰራዊት ላይ አጀንዳዎችን በኋላ እናነሳቸዋለን። በዋናነት ግን እንደዚህ አይነት ነገሮችን የሚያነሱ የዚህ የዲጂታል ወያኔ የምንለው የአሸባሪ ቡድን የዲጂታል ክንፍ የሚያነሳቸው ነገሮች በስፋት እንመለከታለን። እሱ እንደ አንድ actor ልናየው እንችላለን። ከዛ ባለፈ የእሱ ደግሞ ልክ አሁን በመደበኛው ሕይወት ቅጥረኛ ነፍሰ ገዳይ የምንለው ነገር አለ አይደል? ልክ እንደሱ የ social media ው ላይ ወይ ደግሞ የመረጃው ዓለሙ ላይ ደግሞ ይሄ information mercenaries የምንላቸው ወይ ለ information የተቀጠሩ፣ information execute የሚያደርጉ፣ እኔ የምፈልገውን ውጤት የሚያመጣልኝን information የሚያሰራጩ፣ target ኤን set አድርገው distribute የሚያደርጉ ደግሞ ሰዎች አሉ እና ይሄ ቡድን እንደዚህ አይነት ሰዎችን በብዛት ይጠቀማልና ለምሳሌ እነ ማርቲን ፕላውትን ማንሳት እንችላለን። እነ አሌክስ ዲዋልን ማንሳት እንችላለን። የእሱን አጀንዳ ይዘው የሚያራግቡ ማለት ነው።
ከዚህ ባለፈው ሌሎቹ actor ኦች ደግሞ international ሚዲያዎች ሆኖ ነው የምንመለከታቸው። International ሚዲያዎች እንግዲህ ምናልባት በቅርቡ እንኳን ስትመለከቱ የወጡትን ዜናዎች
እንደው character ኦቹን እያየን እነሱ ላይ እንደ ምሳሌም ማንሳት ከቻለን የተወሰኑትን እናንሳ አይደለ?
ማንሳት ይቻላል። አሁን ለምሳሌ የአንደኛው መጀመሪያ ላይ ያነሳሁት እንትን የመረጃ ብክለት አይነት በኢትዮጵያ ውስጥ በስፋት የሚከሰተው ምንድነው? ይሄ የ false context ያልኩት ወይም ሀሳዊ አውድ መፍጠር፣ ሀሰተኛ አውድ መፍጠር የምንለው ማለት ነው። እሱን አሁን ስንመለከት ባለፉት ጊዜያት በኢትዮጵያ ያልተከሰቱ ወይ ደግሞ የተከሰቱበት ጊዜ አሁን ያልሆነን ነገሮችን ሲያነሱ እንመለከታለን። ለምሳሌ መመልከት ይቻላል። በትክክል ጉዳዩ የተከሰተው ጉዳዩ እንደሚያሳየን ይህን ፎቶግራፍ ያነሳችው ሰው ረቂቅ ትባላለች። 2011 ላይ I think ካልተሳሳትኩ 2011 ላይ ነው ፎቶውን ያነሳችው። ያነሳችውም ትግራይ ክልል ውስጥ ሳይሆን የአፋር በረሃ ውስጥ የተነሳ ፎቶ ነው። እዚህ ጋር የምናየው አንድ በዚህ በኩል ያለው ደግሞ የሰንሰለት ድራማ ላይ የሚሰራ ካልተሳሳትኩኝ ሰው ነው እና እሱ ትግራይ ውስጥ አሁን እንደተከሰተ በዚህ አሁን እሱ መረጃውን post ባደረገበት ጊዜ ላይ ይህ መረጃ እንደተከሰተ አድርጎ አሰራጭቷልና የፎቶግራፉ ባለቤትም እንትን አድርገዋለች። By the way
እሷ ነች post አድርገው
ይሄ ፎቶ ለ misinformation ጥቅም ላይ የዋለ ነው እንጂ እኔ ያነሳሁት አፋር በረሃ ውስጥ አመቱም 2011 ነው 12 እንደዚህ ነገር ብላ እንትን አድርጋለች።
ገልጸዋል።
እሺ ይሄኛውንም መመልከት እንችላለን። ይሄ ደግሞ በቅርቡ እንግዲህ የዚህ የሲኤንኤን የምንለው የዜና አውታር በተደጋጋሚ ሲያወሩት የነበረው ይሄ አዲስ አበባ ተከባለች፣ አዲስ አበባ የትግራይ ወይ የ TPLF ኃይሎች አዲስ አበባ ሊገቡ ነው ብሎ በተደጋጋሚ ሲያነሱ የነበሩትን issue ለማሳየት የተጠቀሙት footage ነው ወይ ፎቶ ነው። ይሄ በጣም የሚያሳዝነው እንግዲህ በጣም ሰውም ህብረተሰቡም ሊያየው የሚገባው በጣም የሚያሳዝነው ራሳቸው የተጠቀሙትን ፎቶ ከወራት በፊት ራሳቸው የተጠቀሙትን ቪዲዮ ከቪዲዮ ውስጥ screenshot ወስደው ዛሬ እንደሆነ አድርገው እንግዲህ ተጠቅሞታል ማለት ነው። ይሄ እንግዲህ purpose እንደሆነ ነው የምትመለከችው። ተሳስቶ ቢሆን ምናልባት ከሌላ ሰው የተወሰደ picture ቢሆን አይ ተሳስቶ ነው ይሄ ትያለሽ። ግን አንቺ ራስሽ የቀረጽሽውን ቪዲዮ፣ ራስሽ የተጠቀምሽበትን ቪዲዮ ኒማ ኤልባጊር ሆን ተብሎ እንደሆነ ያሳያል።
ሆን ተብሎ እንደሆነ ያስታውቃል።
እና እዚህ ጋር እስከ 13,000 subscriber ያለው የትዊተር የዩቲዩብ account ላይ የተጫነ ቪዲዮ ነው። አሁን ህብረተሰቡም ገብቶ ሊያዩ ይችላል። ያንን picture ለምን ተጠቀሙት? የትግራይ ኃይሎች አዲስ አበባ ሊገቡ ነው፣ አዲስ አበባ ዙሪያ ዳር ዳር ከቦ ነው ያሉት የሚለውን በወገን ኃይል ላይ ወይ በኢትዮጵያውያን ህብረተሰብ ላይ ተጽዕኖ ለማሳደር የተጠቀሙበት ነው። ይሄኛው ደግሞ ሌላ ነው፣ መመልከት እንችላለን። ይሄኛው ደግሞ የዲጂታል ወያኔ የምንለው የፌስቡክ account ወይ የፌስቡክ page የተጠቀመው November 2020 ላይ የተጠቀመው picture ነው። ልክ ጦርነቱ ተከፍቶ በሳምንታት ውስጥ ያለ ማለት ነው። የዛኔ የኢትዮጵያውያን ስነ ልቦና ለመጉዳት የትግራይ መንግስት ወይ የ TPLF ኃይል ከፍተኛ የጦር መሳሪያ ታጥቋል የሚለውን ለማሰራጨትና ስነ ልቦና ለመጉዳት ሲል ይህን picture ተጠቅሞታል። ይህን picture ግን በ reverse image search ስንፈልገው picture ኡ 2015 ላይ በራሽያ defense website ላይ ተጭኖ ነው የምንመለከተው እና ይሄም false context ነው። እንግዲህ ጉዳዩ
እዚህ ጋር እንግዲህ ላቋርጥህና አሁን ለምሳሌ ተመልካቾችም እያዩት ስለሆነ ነው እንደዚህ አይነት የምስል ለምሳሌ በ Photoshop ሊሆን ይችላል፣ በምስሉን ራሱ ምስሉን በመጠቀም text ኡን በመቀየር የሚሰራጩ ሀሰተኛ ፎቶዎች ሊኖሩ ይችላሉ እና እንደዚህ አይነት ፎቶዎችን ስናገኝ ተመልካቾችም ሲያገኙ አንተ አሁን ለምሳሌ እንዴት ለየኸው ይሄንን ፎቶ?
በጣም አሪፍ። እንግዲህ ሀሰተኛ መረጃዎች እንደ ባህሪያቸው የምንለይባቸው የራሳቸው ነገሮች አሉ። አንቺ ያነሳሽልኝ አሁን የ image እንትኖችን የ image መረጃዎችን ወይ የምስል መረጃዎችን እንዴት እንለያለን ነው። በዋናነት የምንለየው እንግዲህ reverse search የምንለው ወይ ደግሞ የ image ኡን የመጀመሪያ የተጫነበትን source ወደኋላ ፈልጎ የሚያገኝልን ማፈላለጊያ search engine ኦችን በመጠቀም ነው እና በዋናነት እኛ የምንመክረው ወይ እኛ የምንጠቀመው የዚህ የጉግል image search ን መጠቀም ነው እና እሱን ተጠቅመው ሰዎች የሚያደናግር picture ሲያዩ ወይ የ picture ኡን አድራሻ ወይ ደግሞ የራሱ picture ኡን upload በማድረግ ጉግል መቼ እንደተጫነ የት እንደተጫነ ሊያሳየን ይችላል ማለት ነው።
Google image search ን። በጣም ጥሩ።
እሱን ማየት እንችላለን።
ይሄኛውም ሌላኛው የሀሰተኛ አውድ ያልኩት ነው። በጣም ይሄ ደግሞ የሚገርም ጉዳይ ነው ያለው። ጉዳዩ የሆነው ማሊ ውስጥ ነው። እንግዲህ ያው የማሊና የኢትዮጵያ ሰንደቅ ዓላማ በባህሪው እንደምናውቀው ተመሳሳይነት ነገር አለውና ያንን እንትን ተጠቅመው ይሄ ኢትዮጵያ ውስጥ የተከሰተ እንደሆነ፣ ከመከላከያ ሰራዊት ጋር የተገናኘ ጉዳዮች እንዳሉ ተደርጎ እንግዲህ በዚህ በጅግጅጋ ኦንላይን የሚባል አንድ ገጽ አለ።
ይበልጥ ነው።
More of የዚህ የዲጂታል ወያኔን ideology የሚያንቀሳቅስ የሚያራምድ አይነት ገጽ ነውና እነሱ ደግሞ ያንን እንዴት አድርገው ከአውድ ውጭ እንደተጠቀሙበት ትመለከቻለሽ። የተፈጠረው ማሊ ውስጥ ነው። የተፈጠረበት ጊዜም ሌላ ጊዜ ነው። አሁን ግን እነሱ ያሉት ዘንድሮ ኢትዮጵያ ውስጥ የተከሰተ ነው ብለው እንደዚህ አይነት fake news ኦች እንዳሉ ደግሞ መረዳት ያስፈልጋል ማለት ነው።
ስለዚህ ከሌሎች ምንጮች ጋርም ማመሳከር አለብን ማለት ነው።
በትክክል ከሌሎች ምንጮች ጋር ማመሳከር አለብን። ይሄኛውንም መመልከት ትችላለሽ። በጣም የሚገርም ነው። ይሄኛው ደግሞ ይሄኛው የተሰራጨው እንግዲህ 2020 I think እንደዚህ ይመስለኛል፣ ካልተሳሳትኩኝ 2018 ይመስለኛል። የመጀመሪያ original ፎቶውን ተመልካቾቻችን ስትመለከቱ ኤርትራ ውስጥ የተከሰተ ክስተት ነው። የተፖሰተበትም ጊዜውን መመልከት ይቻላል። ይሄኛውን ግን አሁን የኢትዮጵያ መንግስት በዚህ በህግ ማስከበር ዘመቻው የትግራይ ውስጥ የሚገኙ የእምነት ተቋማትን አውድሞ የእምነት አባቶችን እንደዚህ እንደሰቀለ ተደርጎ የተቀመጠ በጣም የሚያሳዝን picture ነው እና ይሄም በግልጽ ሐሰተኛ picture ሆኖ ነው የምንመለከተው እና እንደዚህ አይነቶችንም ተመልካቾች እንግዲህ አጠቃላይ ህዝቡም ማየት መቻል ያለበት ይመስለኛል። Sensational headline መስጠት ቅድም ያልኩሽ በጣም የሚገርም ነው።
ቅድም ያነሳ ነው።
እሱ ደግሞ እንደው በሚያሳፍር ሁኔታ የማትጠብቂያቸውም ትላልቅ የምንላቸው በዓለም ላይ አንደኛ ሁለተኛ ብለን የምንጠራቸው የ mainstream ሚዲያዎች የሚሄዱበት እንትን ሆኖ ነው እንደ ተራ የ commercial firm ወይ እንደ ተራ የ commercial account ትላልቅ mainstream ሚዲያዎች ሆነው የሰዎችን attention ለመሳብ ብቻ የሚጠቀሙበት ጉዳይ ነው የምትመለከችው። እና ይሄ ለምሳሌ አሁን ይህንን interview ለመዘጋጀት ባልንበት በትላንት ጊዜ የተከሰተ ጉዳይ ነው። እንደምታውቂው ካለው ወቅታዊ ሁኔታ አንጻር ሁሉም የሀገሪቷ የህብረተሰብ ክፍል በቃ ለሀገሩ ቅድሚያ መስጠት አለበት በሚል የትምህርት ሚኒስቴር የራሱን ውሳኔ ወስኖ ነበር። ያ ውሳኔ ምንድን ነው? ተማሪዎች ለአንድ ሳምንት ረፍት ወስደው ጊዜው የሰብል ጊዜ እንደመሆኑ መጠን ወደ አርሶ አደሮች ተንቀሳቅሰው ያንን የደረሰ ሰብል የመሰብሰብ በተቀናጀ መልክ፣ ምክንያቱም ዞሮ ዞሮ ጦርነት ቢኖርም ሰው መብላት አለበት እና ያ ነገር ደግሞ የሰብል ወቅት ላይ አብዛኛው ይሄ ወጣት የምንለው ይሄ more አምራቹ ወደዛ ስለሄደ ተማሪዎች ያን ነገር እንዲያግዙ በሚል የትምህርት ሚኒስቴር ያስቀመጠው እንትን ነው። ይሄንን እንግዲህ በሚያሳዝን ሁኔታ ቢቢሲ የተጠቀመውን እንግዲህ ርዕሱን ተመልከቱ። እንግዲህ ርዕሱ ኢትዮጵያ civil war ን boost ለማድረግ ምን አለች ነው የሚለው፣ ትምህርትን አቋረጠች።
ትምህርት ቤቶችን ዘጋች።
ይሄ እንግዲህ እንደ አንድ ዓለም ላይ ያለ እንደሚባል የ mainstream media ስትመለከችው በጣምም የሚያሳዝን ነው እና እንደዚህ አይነቱን ተራ ነገሮች የሚጠቀሙ ብዙ ጊዜ ቅድም እንዳልኩሽ ዩቲዩብ ላይ ብዙ view ማግኘት የሚፈልጉ ወይ website ኣቸው ላይ ትራፊክ ወደ website ኣቸው traffic drive ማድረግ የሚፈልጉ፣ ብዙ ሰዎች website ኣቸውን እንዲጎበኙ፣ ለምን ብዙ በተጎበኘች ቁጥር ገንዘብ ታገኝበታለች፣ ብዙ በታየች ቁጥር ገንዘብ ታገኝበታለች። እንደዚህ sensational headline ኦች የሚሰጡት ብዙ ጊዜ
ሰዎች ያው ባዩት ቁጥር ቶሎ ያጋሩታል፣ ከችም ይሆናል።
ቶሎ catchy ነው ለማለት ነው። ይህም ተመሳሳይ በቢቢሲ እንትን ያለ ነው። ይሄ ደግሞ ሁላችንም እንደምናስታውሰው ከሳምንታት በፊት በጅቡቲ የሚገኘው የአሜሪካ የጦር basement መሪ ናቸው እኚህ ሰው ከቢቢሲ ጋር ቆይታ አድርገው ነበር እና እሳቸው የሰጡትን ትክክለኛ እይታ ወይ ትክክለኛ መረጃ የማይገልጽ ርዕስ የተሰጠበት ነው። ይሄ ደግሞ እንደምትመለከቱት "US troops are ready to respond"፣ የአሜሪካ ሰራዊት እዛ ጅቡቲ ያለው ወደ ኢትዮጵያ ለመግባት ready ነው። Respond ለማድረግ ማለት ሌላ ነገር አይደለም፣ እንግዲህ ሊገባ ዝግጁ ነው ማለት ነው። ይሄንን ተጠቅሞ ነበረ which is very እንትን sensational የሆነ እንትን ማለት ነው። ግን ምንድነው ከአንድ ቀን በኋላ በተደረገው የ social media ም እንቅስቃሴ እንትኑንም ቀይሮታል። እነሱ by the way ቀይረውታል።
ቀይረውታል።
አንዳንዴ unethical የሚያደርጉ ሲኤንኤንም እንደዚህ አይነት ነገር የዚህ የአዲስ አበባ ተከባለች የሚለው ዜና ሲቀይር የሚገርመው አንድ ሚዲያ እንግዲህ እንደ ትልቅ ሚዲያ ቢያንስ ይቅርታ ይጠይቃል፣ acknowledge ያደርጋል ስህተቱን አይደለ? እነዚህ ተቋማት ግን ሲቀይሩ እንኳን እንደዚህ አይነት ነገር አትመለከችም እና ተራ ተራ የመረጃ ጦርነት ውስጥ እንደገቡ ነው የሚያሳየው።
ስለዚህ ከበስተጀርባቸው ሌላ ዓላማም አንግበው እንደሚንቀሳቀሱም አዎ ያሳያል። ልክ ነው።
ሌሎችንም የመረጃ ብክለት አይነቶች ማየት የምንችልበት ሆኖ ነው የምንመለከተው። ሌላኛው ይሄ የ fabricated፣ manipulated ወይንም fabricated content የምንላቸው ናቸው። ሰዎች ያልተናገሩትን፣ ያላሉትን አሉ ተብሎ manipulate ተደርጎ፣ አብዛኞቹ image ኦች ናቸው። እዚህ ጋር image ኦቹ digitally manipulate ይደረጋል ወይ digitally ይነካኩና ሌላ ትርጉም እንዲሰጥ ያደርጋሉ። ለምሳሌ አንድ ሁለት የሁለት ብሔር ሰዎች አንዱ አንዱን ውሃ ሲያጠጣ የምታይበትን picture የውሃውን ቦታ ቆርጦ አውጥቶ ጠመንጃ አድርጎ እንደዚህ ጠመንጃ ሲደቅንበት ሊያሳይሽ ይችላል። ይሄ አሁን manipulation ነው ማለት ነው። Image ኡ manipulate ተደርጓል ወይ image ኡ altered ወይንም ደግሞ ትክክለኛ ይዘቱ እንዲለቅ ተደርጓል። ልክ በዚህ concept ስናየው ለምሳሌ የራሻው መሪ ናቸው። እሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄ cloud seeding የምንለው ምንድነው ዝናብ ማዝነቡን፣ የደመና እንትን በማድረግ ዝናብ ማዝነቡን ይፋ ባደረጉበት ወቅት ልክ ቭላዲሚር ፑቲን በእሳቸው ላይ ያላገጡ ተደርጎ በእነዚህ በዲጂታል ወያኔ አክቲቪስቶች በስፋት ተሰራጭቷል።
የዝናብ
ለምንድን ነው? ያው ትንሽ እሳቸው ካላቸው እንትን የእሳቸውን ተቀባይነት ለማሳጣት ማለት ነው።
ተቀባይነቱን ለመጠቀም።
ስለዚህ እንትኑ ግን በ fact checking website ኦችም ስንመለከት AFP አውጥቶታል። እዚህ ጋር እንደምንመለከተው የራሽያን የራሱን የራሽያን ኤምባሲ አናግሮ አውጥቶታል እና ቭላዲሚር ፑቲን እንደዚህ አይነት አስተያየት እንዳልሰጡ ነው የሚያሳየን እና እንደዚህም አይነት መረጃዎችን መመልከት እንችላለን።
Fact check ን ስናነሳ ይሄ ሀቅን ማንጠር ወይንም ደግሞ እውነታውን ማውጣት የሚለውን ነገር ስለ fact check ስናወራ አሁን በተለይም ጋዜጠኞች ላይ፣ የሚዲያው አካባቢ ያሉ ሰዎች ላይ እያንዳንዷ የምንናገራት ነገር፣ እያንዳንዷ የምንሰጣት መረጃ፣ ሁሉም ነገር fact ኡ check ይደረጋል ወይንም መረጃው እንዲነጥር ይደረጋል እና የተዘረዘሩ data ዎችን፣ ቁጥሮችን ትክክለኛነት የማጥራት ነገር፣ ውስጡ ያለውን ነገር ያስ ሂደት ምን ይመስላል? እንዴት ነው መረጃዎችን ማጥራት የሚቻለው? Fact ለምሳሌ fact ኡን check አድርጌ ነው ያቀረብኩት ሲል አንድ ሰው በምን መንገድና እንዴት ነው ያደረገው?
በትክክል አሁን እንግዲህ ይሄ አሰራር በውጭ ሀገራት በጣም የተለመደ ነው። በጣም ታዋቂ የ fact checking እንትኖች አሉ፣ website ኦች። ውጭ ላይ ያሉ ትላልቅ ዜናዎች ሲከሰቱ ያ ነገር መከሰት አለመከሰቱን drop አድርገሽ እዛ ውስጥ fact ኡን check የምታደርጊበት ማለት ነው። እኛ ሀገር መዳበር ያለበት ትልቅ ነገር ብዬ የማስበው ይሄ ነው። እኛ ሀገር የሆነ ነገር ሆኗል ሲባል፣ አንዳንዴ መታመን የማይችሉ ነገሮችም ሆኗል ሲባል ከየት እንደምናረጋግጥ independent የሆነ fact checker የለንም። ይሄ ነገር መዳበር አለበት። እንዴት ነው የሚሰራው ስንል እንግዲህ አንደኛ fact checking የራሱ methodology አለው የሚከተለው። ሁሉም የራሳቸው methodology አላቸው fact checker ኦች። ለምሳሌ የሆኑ criteria ዎች ታስቀምጪና ይሄ መረጃ ይሄን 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 ካሟላ እንትን ነው። አሁን ለምሳሌ አንድ factcheck.org ይመስለኛል የሚጠቀመው አንድ ሞዴል፣ ለምሳሌ Pinocchio model ይመስለኛል። Pinocchio የዚህ የእንትን የህፃናት አካባቢ ያለ ታሪክ ነው፣ አፈ ታሪክ ነው እና በዋሸ ቁጥር አፍንጫው እየረዘመ እየረዘመ የሚሄድ character ነው እና እነዚህን list ያረግሻቸውን check list ኦችን አስቀምጠሽ እንትኑን መረጃውን በገመገምሽ ቁጥር የፓይኖኪዮ እንትን እየረዘመ ነው የሚመጣ አፍንጫው ማለት ነው።
ፒኖኪዮ። አፍንጫው።
ስለዚህ መሬትም ሊነካ ይችላል ማለት ነው። እንደዚህ እንትኖችሽን ታስቀምጫለሽ አስቀድመሽ፣ አንድ መንገድ ነው። ሁለተኛ methodology ግን source ኦችሽን ማየት አለብሽ። ለየትኛው source ለየትኛው ጉዳይ የትኛውን ነው ማናገር ያለብኝ፣ ከየት ነው source መውሰድ ያለብኝ የሚለውን። ለምሳሌ የጤና ጉዳይ ከሆነ ከጤና ሚኒስቴር primary የሆነ data ማግኘት ትችላለሽ። ስለዚህ ጤና ሚኒስቴር አናግረሽ እንትያለሽ። የትምህርት ጉዳይ ከሆነ ከትምህርት ሚኒስቴር ትክክለኛ መረጃ ማግኘት ትችላለሽ ማለት ነው። ስለዚህ source ኣችንን identify ማድረግ፣ ሌላው መረጃውን ያሰራጨው ሰው ፍላጎት ምንድን ነው የሚለውን ደግሞ ማንጠር ያስፈልጋል ማለት ነው። አንዳንዴ ያው አንቺ journalism sector ውስጥ ስላለሽ ይሄ ጉዳይ በደንብ እንትን ታደርጊዋለሽ። ምንድነው መረጃ በመረጃነቱ ነው። አሁን በጋዜጠኝነት ሙያ መረጃ በመረጃነቱ ነው የምታሰራጭው እንጂ መረጃው ይዞልሽ የሚመጣውን impact አይደለም የምታየው። በቃ ሰውን inform ለማድረግ ነው የምታሰራጨው። ግን ሀሰተኛ መረጃዎች ሲሆኑ ከኋላ backdoor intention አላቸው። ሰውን ወይም ወደ ሆነ action call ያደርጉታል፣ ይጠሩታል፣ ወይ ወደ አመፅ እንዲገባ፣ ወይ ወደ ግርግር እንዲገባ፣ ወይ ወደ ነገር እንዲገባ።
ስለዚህ intention ኑ backdoor intention ወይ ከጀርባ ያለው ፍላጎት የሰውየው ምንድን ነው፣ ለዚህ ጉዳይስ ትክክለኛ ሰው ነው ወይ፣ data ውን ለመስጠት ትክክለኛ ሰው ነው የሚለውን ነገሮች እንትን አድርገን መስራት እንችላለን። ግን ዞሮ ዞሮ እንደ ሀገር ትልቅ fact checker ያስፈልገናል የሚል እንትን አስተያየት አለኝ።
እንደ ወደ ምሳሌዎቹ እንመለስበታለን። አንዳንድ ሀሳቦች ላይም እያወራን ማጣቀሻም እንዲሆኑ ነው ዛሬ በምሳሌ ነገር በምሳሌ ይባል የለ ይዘናቸው የቀረብ ነው።
በትክክል።
እንደው መጀመሪያ ያነሳነው ሀሳብ አለ፣ የመረጃ እጥረት አለ። ይህንን የመረጃ እጥረት ደግሞ ለመሙላት በተለይም ድረገጾች የምንላቸው የማህበራዊ ትስስር ገጾች እድሉን ተጠቅመውበት ትክክለኛ የሚሆነውንም ትክክለኛ ያልሆነውንም ሁሉንም መረጃ እናግበሰብሳለን አይደለ? የመረጃ እጥረት እንዳለ ካወቅን ካመንን፣ በተለይም ደግሞ ዋና ዋና የምንላቸው የሚዲያ ቻናሎች ምንድን ነው የሚጠበቀው ከነሱ የሚለውን ሀሳብ እናንሳና እንመጣለን ደግሞ ወደዚህ።
አሪፍ አሪፍ። በዋናነት እንግዲህ ቅድም አንስቻለሁ፣ የዚህ የ social media ው ያመጣው ትልቁ ነገር ሁሉም ሰው data ሰጪ ወይ content አምራች ሆኗል፣ ይዘት አምራች፣ እና እሱ ነገር የፈጠረው ክፍተት ነው እንግዲህ አሁን ለከፍተኛ የ social media መረጃ ብክለት የዳረገና ይህንን አንድ የሚደፍን ተቋም institution ማን ነው ብትይ ይሄኛው የሚዲያ ተቋም ነው። Mainstream media አንዱ ተቋም ነው፣ እሱ ብቸኛው አይደለም። ግን mainstream media ው በጣም መፍጠን አለበት።
ልክ ነው።
ጊዜውን በቃ ጊዜውን የዋጀ እንቅስቃሴ ማድረግ መቻል አለበት። እንግዲህ social media ሌላ አንድ character ልጨምርልሽና የ social media define የሚያደርግ character real time ነው። Real time ማለት በመረጃው ምንጩና በመረጃው destination መካከል ምንም አይነት የጊዜ ልዩነት የለም ማለት ነው።
አሁናዊ ነው።
አዎ፣ መረጃው በተፖሰተበት time ወይንም ጊዜ destination ጋር ይደርሳል። ይህንን ካልተገነዘበ የ mainstream media ው ሊሄድ አይችልም አብሮት። ይህን ተገንዝቦ የዘመኑን ፍጥነት ተገንዝቦ በዛ ልክ ቶሎ ቶሎ ለ audience ኦች መረጃ ማቅረብ ከቻለ በእነዚህኛዎቹ በኢመደበኛ በሆኑት የማህበራዊ ሚዲያ account ኦች የሚመጣውን የሐሰተኛ መረጃ ተጋላጭነት መቀነስ ይቻላል ማለት ነው። ፍጥነት ያስፈልጋል። ሁለተኛ ተአማኒነት ላይ መስራት ያስፈልጋል። ተአማኒነት አንዳንዴ አጀንዳችን convincing መሆን አለበት። በትክክል አሳማኝ መሆን መቻል አለበት። የምናራምደው የምንሰጠው መረጃ አንድ ትንሽዬ check ሲደረግ የሚፋለስ አይነት መረጃ ከሆነ credibility ውም እየጠፋ የሚዲያዎችም ተቀባይነት እየጠፋ ሰዎች ከ mainstream media ው አሁን ባለፉት 3፣ 4፣ 5 ዓመታት የነበረው እይታ ምንድን ነው? ሰዎች ለ mainstream media ው ከፍተኛ የሆነ እንትን አድሮባቸዋል። ከነሱ መረጃ የመቀበል ፍላጎት የለም አብዛኛው ሰው ማለት ነው። ብዙዎችን የሀገራችንን በተለይ ተቋማት ስንጠቅስ ማለት ነው። ስለዚህ ይሄ ከየት የመጣ ነው? Credibility ወይንም ተአማኒነት ላይ ካለመስራት ነው። ስለዚህ የምንሰጠው መረጃ አሳማኝ audience ኡን የሚመጥን ካደረግን የዚህኛውን በዚህ በኩል የሚመጣውን የሀሰተኛ መረጃ ስርጭት ልንገታው እንችላለን።
ይሄ media literacy ወይንም ደግሞ የመገናኛ ብዙኃን አረዳድ የምንለውንም ይሄ ግንዛቤ መፍጠር ህብረተሰቡ ላይም እንደ አንድ ሀሳብ መነሳት የሚችል ይመስለኛል አይደል? የሰማውን ነገር በሙሉ ከማመን ወይንም ደግሞ የሰማውን ነገር በሙሉ ካለማመን የመገናኛ ብዙኃን አረዳድን ማስተካከል የሚለው ሀሳብ የተወሰነ ሚዛን የሚደፋ ይመስለኛል።
በትክክል። እንግዲህ ሚዲያዎችን ሳነሳ ሚዲያዎችን ብቻ አይደለም የ PR ሰዎችንም ማንሳት እንችላለን። አሁን የተቋቋመው የመንግስት ኮሚኒኬሽን ማንሳት እንችላለን። በዚህኛው ወገን ምን ሆኖ ነው ያነሳናቸው? መረጃ ሰጪ ሆኖ ነው። ከመረጃው ተቀባይም ደግሞ ወገን ደግሞ የሚጠበቅ ኃላፊነት ደግሞ አለ፣ አሁን ያነሳሽው ማለት ነው። ስለዚህ ያኛው ደግሞ የ media literacy ላይ ነው የሚመለከተው ማለት ነው። የምናየው በሙሉ የመጀመሪያው እይታ social media ላይ የምናየው በሙሉ ትክክለኛ መረጃ ነው የሚል እይታ ይዘን ወደ social media ምህዳር መግባት የለብንም። መጀመሪያ ገና social media አንድ ሰው sign in ሲያደርግ ሀሰተኛ መረጃ የማግኘት እድሉ በጣም ከፍተኛ መሆኑን ግንዛቤ ወስዶ ነው መግባት ያለበት። ስለዚህ ልክ እንዴት ነው አንድ የሆነ አይነት ቦታ ላይ ስትሄጂ ሌባ ሊኖር ይችላል ብለሽ ኪስሽ እንደምትጠብቂ ሁሉ social media ላይ ስትገቢም ሀሰተኛ መረጃ ሊኖር እንደሚችል ጥንቃቄ ወስደሽ ከገባሽ ያየሽው በሙሉ እውነት አይመስልሽም። የሚገርምሽ አንዳንድ ጥናቶች ሳገላብጥ ያየሁት ሀሰተኛ መረጃዎች social media ላይ ከሚሰራጩ ሀሰተኛ መረጃዎች ወይም ሀሰተኛ መረጃዎችን ከሚያዩ ሰዎች 75% መረጃው ትክክል ነው ብሎ የማመን እድል ያላቸው ይላል። ለምንድን ነው ይሄ? አሁን ካልነው ከዚህ ከ media literacy ጋር ተገናኝቶ የሚመጣ ነው። ስለዚህ የመጀመሪያው ነገር እዚህ ምህዳር ላይ ስገባ ሁሉም ሰው content አምራች ነው፣ የሚያውቀውም የማያውቀውም መረጃ ያለውም የሌለውም content ሰጪ ነው። ስለዚህ ሀሰተኛ መረጃ ሊገጥመኝ ይችላል የሚለውን አስቤ መግባት አለብኝ። ሁለተኛ ማድረግ ያለብን ከአንድ source ብቻ አይተን ወይ ከአንድ ምንጭ ብቻ አይተን መረጃዎችን መቀበል የለብንም ወይ ደግሞ ማመን የለብንም። ቢያንስ cross check መደረግ መቻል አለባቸው መረጃዎች፣ አንዱን ከአንዱ በማመሳከር እንትን ማድረግ አለብን። ሌላ ደግሞ ያ መረጃ ሰጪ ብቃት አለው ወይ፣ credible ወይ፣ ላምነው የሚችል ነው ወይ? ለምሳሌ እኔ የጤና ባለሙያ አይደለሁም። የጤና መረጃ እንዲህ እንዲህ ብዬ ብሰጥሽ እኔን ልታምኝ አይገባም በትክክል ማለት። ለምንድን ነው? ለዚህ ጉዳይ authority አይደለሁም፣ እኔ እውቀት የለኝም፣ specialize አላደረግኩበትም፣ በዚህ ጉዳይ ላይ ኃላፊነት የተሰጠኝ ሰው አይደለሁም። ስለዚህ ከኔ የሚመጣ፣ በጤና ጉዳይ ከኔ የሚመጣ እንትን ህብረተሰቡን ሊቀበል አይገባም ማለት ነው። ልክ እንደዛው በተለያዩ ሴክተሮች ላይም ያን መረጃ ሰጪውን መመርመር ያስፈልጋል። ስለዚህ እንደዚህ ነገሮች
ከዚህም በተጨማሪ እንግዲህ editorial ያላቸው ወይንም ደግሞ edited የሆኑ መረጃዎች የሚነሱባቸውን ሌሎች የመረጃ ሰጪ መንገዶችንም መጠቀም ይቻላል። ለምሳሌ ጋዜጦቻችንን ብዙዎቻችን አንጠቀማቸውም አይደል? ጋዜጣዎችን፣ መጽሔቶችን፣ መጽሐፍትን እንደ መረጃ መጠቀም እንደ አማራጭ መወሰድ ይችላል። ያው እጥረቱ እንዳለ አሁን አንድ ጋዜጣ በሳምንት ሲወጣ ምን ያህል ተደራሽ ነው? 5,000 እትም እንኳን ቢወጣ ለ5,000 ሰው ከዛ በላይ አይደርስም። መጽሔትም ላይ እንደዛው መጽሐፍም። ስለዚህ ተደራሽነቱም ላይ ገደቦች እንዳሉት ሆኖ ሌሎች አማራጮችን መጠቀም የሚለውም የሚያስኬደን ይመስለኛል።
በትክክል። አሁን በተለይ የዚህ የ print media ላይ ያለን እይታ እየወረደ መምጣት በጣም ለዚህኛው ለ social media ው vulnerable እንድንሆን አድርጎናል። Print media ው ብቻ ሳይሆን በ printing እንትኑ ላይ የሚያልፉ መጽሐፍት ብትዩ ሁሉ ነገር ማለት ነው። አንደኛ ደግሞ ደጋግሞ edit ተደርጎ የሚወጡ ነገሮች ናቸው። ይሄ የጥድፊያ ስሜት ወይ ደግሞ በጣም በመቸኮል የሚወጡ ነገሮች ሳይሆኑ ተረጋግቶ ቅድም እንዳልሽ editorial ኖሯቸው በተለያዩ stage ኦች አልፎ የሚወጡ ነገሮች ስለሆኑ fake news ሾልኮ የመውጣት እድሉ በጣም ዝቅተኛ ነው። ስለዚህ እንደዚህ አይነት የሚዲያ አማራጮችን ላይ እንትን ብናደርግ፣ በተለይ ዋና ዋና ጉዳዮች ላይ ትኩረት ብናደርግ፣ ይሄኛው manageable ባልሆነው ወይ ደግሞ መምራት በማንችለው የ social media ምህዳር ላይ ያለውን የሀሰተኛ መረጃ ተጋላጭነት በደንብ ልንቀንሰው እንችላለን። ቴሌቪዥን ጣቢያዎቻችን፣ mainstream ሚዲያዎቻችንም እያጎለበትን፣ የኛው ናቸውና እያጎለበትን የታማኝነታቸውን እየጨመርን የእነሱን source ነት እንትን ማድረግ ያስፈልጋል። Social media ውን ግን ሁልጊዜ curious ሆነን ማየት ያስፈልጋል።
በጣም ጥሩ። እንግዲህ ዛሬ የሀሰተኛ መረጃ ምንድን ነው፣ ከሱ ተነስተን እንዴት መለየት እንችላለን የሚለውን ባለሙያ ይዘን እየተወያየን ነው የምንገኘው። እንግዲህ ነገር በምሳሌ በደንብ ለመረዳት ይገባል እንዲሉ አበው ምሳሌዎችን እያጣቀስን ነው እየተጨዋወትን ያለ ነው። እንግዲህ ከሌሎች ምንጮች ጋር ማመሳከር ወይንም triangulation ትሉታላችሁ ይመስለኛል እናንተና ስለ ጉዳዩ ሌሎች ታዋቂ ሰዎች ምን አሉ፣ አጀንዳስ ምን አይነት አጀንዳስ አስይዘዋል፣ ጉዳዩ ሌሎች ቦታዎች ላይ ምን እየተባለ ነው የሚባሉ የተለያዩ ሀሳቦችንም መጠየቅ ማንሳት አስፈላጊ ነው።
በትክክል።
ስለዚህ ከነዛ አንጻር ደግሞ ምሳሌዎችን እያየን እንጨዋወት።
እሺ፣ እንቀጥል። ያው በሀገራችን ላይ እንግዲህ የተከፈተው የማህበራዊ ሚዲያ ሀሰተኛ መረጃ ስርጭት ብዙ ነው። እንግዲህ እንደምንመለከተው ሌላ ደግሞ እዚህ ጋር እንግዲህ እንደ ሀገር አንድ ነገር መያዝ ያለብን በጣም pillar የምንላቸው ተቋማት አሉ። በጣም መሰረታዊ የምንላቸው ተቋማት ማለት ነው። ለምሳሌ መከላከያ አለ። ከመከላከያ ባሻገር ደግሞ ይሄ ባንዲራችንን ተሸካሚ የሆነ ደግሞ flag carrier ኣችን ደግሞ የኢትዮጵያ አየር መንገድ አለ። የኢትዮጵያ አየር መንገድ አንዴ ብቻ ሳይሆን ሁለት ሶስቴ በዚህ የሀሰተኛ መረጃ target ተደርጎ ኢትዮጵያ አየር መንገድን በመጉዳት ስም ኢትዮጵያን ለመጉዳት የተደረጉ የመረጃ ስርጭት ኢላማ ሆኖ ነው የምንመለከተው። ለምሳሌ እዚህ ጋር እያያችሁት ያላችሁት የሱና የሚባለው የሱዳን news agency አውጥቶት የነበረው ከኢትዮጵያ አየር መንገድ ጋር በተገናኘ ትክክል ያልሆነ fabricated የሆነ መረጃ ነው የምንመለከተው። ይሄ መረጃ እንግዲህ የኢትዮጵያ አየር መንገድ illegal የሆነ ወይም ህገወጥ የሆኑ ጦር መሳሪያዎችን ወደ ሱዳን አጓጉዟል ተብሎ የቀረበ መረጃ ነውና የኢትዮጵያ አየር መንገድ ያጓጓዘው ጦር መሳሪያ ህጋዊ እንደነበረ ማስረጃዎችን አቅርቦ፣ document ኦችን አቅርቦ ያረጋገጠበት፣ ከዛ ባለፈ የሱዳን የሀገር ውስጥ ጉዳይ ሚኒስቴርም አይ መሳሪያዎቹ ህገወጥ አይደሉም ብሎ ያረጋገጠበት፣ ይህንን ግን ከኢትዮጵያ ጋር issue ያላቸው ወይ ኢትዮጵያን ለመጉዳት የሚፈልጉ አካላት እንዴት ሲያራግቡት እንደነበረ የምንመለከተው ነው። ተመልካቾች ይህንን ማየት ይቻላል ማለት ነው።
Deep fake ቪዲዮ ላይ ማንሳት እንችላለን። እንግዲህ ይሄኛው የ more of ምን አይነት ይዘት ያለው ነው? የ fabricated content የምንለው ሙሉ ለሙሉ ሀሰተኛ መረጃዎችን ማምረት የምንለው ነው። እና በተለይ ኬሎ ሚዲያ የምንለው አንድ የኦንላይን ሚዲያ አለና ሁላችንም የምናውቀው ይመስለኛል። እሱ ሚዲያ የጠቅላይ ሚኒስትር ዶክተር አብይ አህመድ አንድ leak ያደረገ ወይ ደግሞ አፈትልኮ የወጣ መረጃ ደርሶኛል ብሎ መንግስትንም እጅ ለመጠምዘዝ የሚመስል እንቅስቃሴ ውስጥ ገብቶ የነበረ፣ አዎ ድምጽ ነው።
ድምጽ ነው I think ይመስለኛል አይደል?
Deep fake እንትን ኦዲዮ ነው እንትን ተቀናብሮ የተሰራ፣ በጠቅላይ ሚኒስትር ዶክተር አብይ አህመድ tone የተሰራ። By the way ይሄ አሁን ባለንበት የቴክኖሎጂ ጊዜ ብዙም የሚደንቅ ብዙም የሚከብድም issue አይደለም። Deep fake ቪዲዮዎችና አውዲዮዎችን ማቀናበር የተለመደ ነገር ነው በምዕራቡ አካባቢ ያለና artificial intelligence ሞዴሎችን ተጠቅሞ ድምጾችን፣ facial expression ኦችን፣ facial እንትኖችን imitate አድርጎ ወይ ደግሞ ምንድን ነው ለምዶ ያንን አስመስሎ የተሰጠውን ነገር ማንበብ አለና ጠቅላይ ሚኒስትር ዶክተር አብይ አህመድን እንደዛ አድርጎ blackmail ለማድረግ የተሞከረበት incident
ከኦዲዮ ውጪ በ Photoshop በጣም በርካታ ፎቶዎችን ሰርተው አይተናል አይደል?
ምንም ጥያቄ የለውም። በ Photoshop በጣም ምንም ጥያቄ የለውም። እሱ ያው የእንትን ይዘት ያለው ነው የዚህ የ fabricated content የምንለው።
ስለ ጉዳዩ ሌሎች ታዋቂ ሰዎች ምን አሉ ብለን እንድንጠይቅ የሚያደርጉን፣ ለምሳሌ ይህንን ጉዳይ ዶክተር አብይ ናቸው ያሉት ሲባል ተአማኒ ይሆናል ተብሎ ከማሰብ የተነሳ አሁን የተመለከትነውን ወደ ከ200,000 በላይ I think subscriber ያለው የቴሌግራም ቻናል በእሳቸውን ስም በማዘጋጀት የተለያዩ መረጃዎችን በመስጠትም እንደዚሁ የተሰሩ በርካታ የተሳሳቱ ወይንም ሀሰተኛ መረጃዎች አሉ።
በትክክል መጀመሪያ ስጀምር ምን ብዬሻለሁ? መረጃ አሁን መረጃ ብክለት ስንል ሁለት ነገር ነው። አንድ መረጃው ራሱ ይዘቱን መልቀቅ ወይም ትክክለኛ እውነትነቱን መልቀቅ፣ ሁለተኛ ደግሞ የመረጃ መሰረተ ልማቱ ወይ መረጃ ምህዳሩ መበላሸት ነው ብያለሁ። አሁን ያየነው ደግሞ ይሄ የመረጃው መሰረተ ልማት መበላሸት ወይ ደግሞ imposter የምንለው ወይም ደግሞ መስሎ መንቀሳቀስ፣ አስመስሎ መንቀሳቀስ የምንለው ማለት ነው። Imposter content ወይ imposter account የምንላቸው ናቸው እነዚህ። በጠቅላይ ሚኒስትራችን እንትን የተከፈተ ነው ይሄ ቴሌግራም account፣ 50,000 ብር I think እንደዛ መሰለኝ ቁጥሩ አዘጋጅቻለሁ ለሽልማት ብለው በጠቅላይ ሚኒስትር ዶክተር አብይ አህመድ ስም የተከፈተ የትዊተር account ወደ 200,000 ተከታይ ያለው እንግዲህ እንትን አድርጓል።
አዎ።
Imagine እንግዲህ ጠቅላይ ሚኒስትሩ ወጥተው 50,000 ብር ለሽልማት አግኝቻለሁ ሲሉሽ፣ አዘጋጅቻለሁ ሲሉሽ አስቢው። ሌላም እንግዲህ ሁላችንም እንደምናስታውሰው ታዋቂ የሀገራችን ባለስልጣናት፣ የሚዲያ ሰዎች፣ አርቲስቶች፣ ጋዜጠኞች በስማቸው በርካታ የ social media account ኦች ይከፈታሉ። እነዚህ በሙሉ የሚወድቁት ይሄኛው ስድስተኛውን ያነሳውልሽ imposter content ወይም imposter account የምንላቸው ላይ ነው ማለት ነው።
ሌላው እንድናነሳው የፈለግኩት ጉዳይ ምንድን ነው? ሀገራት እንደዚህ መሰል የሆኑ የመረጃ ፍሰቶች መዛነፍን ለመቀነስ በተለያዩ ጊዜያት የተለያዩ ህግጋቶችን፣ አዋጆችን ያወጣሉ። ኢትዮጵያን በ2012 አዋጅ ቁጥር 1188 ህዝባር 2012 ጸድቆ ስራ ላይ የዋለ አንድ አዋጅ አለ። አዋጁ እንግዲህ ተተግብሮ እንግዲህ የተለያዩ ሰዎችም መቀጣታቸውን ያየንበት ነውና አንዳንድ ጊዜ ግን የሚነሱ ሀሳቦች አሉ። ይሄ የመናገር ነጻነት፣ ሀሳብን የማንጸባረቅ ነጻነት ምናምን ጋር ተያይዞ የሚነሱ ከህገ መንግስቱ ጋር ይጣረሳል ምናምን ተብሎ የሚነሱ ሀሳቦች አሉና እዛ ላይ ሀሳብ እንስጥበት እስቲ።
እንግዲህ እውነት ለመናገር የተለያዩ ሀገራት የራሳቸው ከዚህ ከ fake news ጋር በተገናኘ የራሳቸው ህጎች አሏቸው። አንቺም እንዳነሳሽው ለምሳሌ ጀርመን I think the News Enforcement Code የሚል ይመስለኛል እንደዚህ አይነት ህግ አላት። እሱ ቀጥታ ምንድን ነው የሚያደርገው? ቀጥታ የማህበራዊ ሚዲያ platform ኦችን ነው የሚያስገድደው ሀሰተኛ መረጃዎች ምናምን እንዲያስወግድ ማለት ነው። ለምንድን ነው ጀርመን ወይ ሌሎች ምዕራባዊ ሀገሮች bargain የማድረግ የመደራደር ከፍተኛ አቅም ስላላቸው ከነዚህ platform አቅራቢ ድርጅቶች ጋር እንደዛ ይሰራሉ። ይህን ሲያደርጉ ግን ግለሰቦች በፈለጉት መጠን ያልተገደበ መብታቸውን exercise ሲያደርጉ የሌሎችን መብት ጥያቄ ውስጥ በሚያስገባ መልክ፣ የሌሎችን ሰብአዊ መብት፣ የሌሎችን ዲሞክራሲያዊ መብት በሚጎዳ መልክ ወይ ደግሞ የሀገርን ሕልውና በሚፈታተን መልክ ነው የሚል እይታ የላቸውም ሁሉም ሀገሮች ማለት ነው። በዚህ እይታ ኢትዮጵያም እንግዲህ ስንመለከት እንደው ምናልባት የኢትዮጵያ ሕግ አፈጻጸሙም ህጉም በራሱ ልል ያለና ክፍተቶች ያሉበትም ይመስላል። ለምሳሌ የዚህ የጥላቻ ንግግርና የሐሰተኛ መረጃ አዋጅ ስንመለከት 5,000 ተከታይ ያለው account ነው የሚለው። ሐሰተኛ መረጃ ወይ ጥላቻ ንግግር የምታደርጊ ከሆነ በዛ በ5,000 ተከታይ ባለው account ትጠየቂያለሽ ነው የሚለው። ግን really social media platform ኦች የሚሰሩት በዛ መልክ ነው ወይ? ተደራሽ ለመሆን 5,000 ተከታይ ብቻ ነው ወይ matter የሚያደርግሽ? ለምሳሌ የትዊተር አሰራሩ አልጎሪዝሙ ራሱ አንድም ተከታይ ባይኖርሽ፣ ዜሮ ተከታይም ቢሆን ያለሽ ማለት ነው፣ hashtag በመጠቀምሽ ብቻ ሚሊዮኖች ጋር ለመድረስ የምትችይበት እንትን ነው እና ይሄም በደንብ ሊታይ የሚገባው ጉዳይ ሆኖ ነው የምንመለከተው።
ልክ ነው፣ ትደርሳለህ።
አፈጻጸሙ ላይም እንግዲህ የህግ ሰዎች more እንትን ቢያደርጉበት የተሻለ ይሆናል። ግን አፈጻጸሙ ላይም በርካታ እንግዲህ የሚታወቁ ሰዎች ጭምር clear የሆነ የዚህን ህግ ጥሰት ሲፈጽሙ በ social media ላይ እየተመለከትን ያሉበት ሁኔታ ነው የምናየውና እስከዚሁም አንጻር መመልከት እንችላለን። ይህን ነገሮች በሙሉ ስንመለከት ግን ሰዎችን ከማስቀጣት ወይ ሰዎችን ግዴታ ከማሳሰርና እንትን ከማድረግ ጋር የሚገናኝ ነገር አይደለም። ዋናው የሚገናኘው ከሀገር ህልውና ጉዳይ ነው። ሀገር ህልውና እንደዚህ በሚፈተንበት ወቅት፣ የህዝቦች ደህንነት ጥያቄ ውስጥ በሚገባበት ወቅት ልክ ማንኛውም የሰብአዊ መብቶችን ለመጠበቅ የዲሞክራሲያዊ መብቶች እንደሚገደቡት ሁሉ ይሄኛውንም ልታደርጊ የምትችይበት አግባብ ያለ ይመስለኛል። ዞሮ ዞሮ ሁሉም ነገር በሀገር ስለሆነ ማለት ነው፣ ሀገር እስካለ ስለሆነ የምትኖሪው ከዛ አንጻር ማየት የሚቻል ይመስለኛል።
ትዊተርን ካነሳ አይቀር አሸባሪው ቡድን ደጋፊዎቹ በሀገር ውስጥም በዓለም አቀፍ ደረጃም ሊሆን ይችላል፣ ቅድም ያነሳናቸው በሙሉ ትልልቅ የሚዲያ አውታሮችም ጭምር ማለት ነው። እነሱን የተለያዩ የምናደርጋቸው ዘመቻዎች አሉ አይደለ? ምዕራባውያኑ ኢትዮጵያውያን ላይ የያዙትን አቋም እንዲፈትሹ ያደረጋቸው ይመስለኛል። እኔ በግሌ እስቲ ስለ ዘመቻዎቹ የተወሰነ ነገር በለን። ያው እዛው ማህበራዊ ትስስር አካባቢ ስለሆነ እንቅስቃሴ የምታደርገው አንተም የትዊተር ገጽ አለህ፣ የራስህን ሀሳቦች እንዲሁም ደግሞ ሀገራዊ የሆኑ አንድ የሚያደርጉንም በርካታ ሀሳቦች እንደዚሁ ታነሳለህ፣ ሁላችንም እናነሳለን እና ምዕራባውያኑ ላይ ተጽዕኖ ከማሳደር አኳያ more ተደራሽ እንድንሆን ያደረገን ይመስለኛል እኔ።
በትክክል አንድ መታየት ያለበት ነገር ያለንበት ጊዜ ያለንበት ወቅት ግንዛቤ ውስጥ መግባት አለበት። ያለንበት ወቅት የቀውስ ወቅት ነው፣ የጦርነት ወቅት ነው። ሁሉም ዜጋ የራሱን ግንባር ፈጥሮ የራሱን አስተዋጽኦ ማድረግ ያለበት ጊዜ ነው እና ከነዚህ ግንባሮች መካከል አንዱ ሆኖ የመጣ ነው። የዚህ የመረጃና የኮሚኒኬሽን ግንባር ውስጥ ትልቅ ኃይል የሆነ፣ ትልቅ መሳሪያ የሆነ የትዊተር ምህዳር ማለት ነው። ስለ ትዊተር ምህዳር፣ ስለ ትዊተር ዘመቻ ካነሳሽ ትንሽ ስለ ትዊተር ለምን ያስፈልጋል፣ እንዴት ነው መጠቀም ያለብን የሚለው ላይ ሀሳብ መስጠት ያስፈልጋል። አንደኛ ነገር ትዊተር ማንኛውንም የ social media እንቅስቃሴ ስታደርግ የመጀመሪያው ነገር audience ነው የሚመጣው። Audience ሽን መምረጥ፣ target set ማድረግ ማለት ነው። Target set ማድረግ ነው የሚመጣው እና target set ስታደርጊ ለምሳሌ የሀገር ውስጥ target ኦችን፣ ለምሳሌ የሀገር ውስጥ ሰዎችን communicate ማድረግ የምትፈልጊ ከሆነ የሀገር ውስጥ ሰው ወይም local audience ኤን የት ነው የማገኘው የሚል እይታ ታመጫለሽ። More of ፌስቡክ ላይ እንደሆነ ግንዛቤ እንወስዳለን። አሁን የገባንበት ጦርነት ግን በዋናነት ሀገር ውስጥ ካለ ቡድን ጋር ብቻ ሳይሆን ቅድም የዘረዘርናቸው ትላልቅ international ተቋማትና international ሚዲያዎች ጭምር ስለሆነ ከእነሱ ጋር ያለውን ጦርነት ደግሞ የስነ ልቡና ጦርነት፣ የማህበራዊ ሚዲያ ጦርነት ፌስቡክ ጋር ብቻ ተዋግተሽ አትችይውም። ስለዚህ ምንድን ነው የምታደርጊው? International community ን ወይም ዓለም አቀፍ ማህበረሰቡን በደንብ ተደራሽ ማድረግ የምትችይ፣ በደንብ ማግኘት የምትችይበት ምህዳር ትዊተር ሆኖ ይመጣል ማለት ነው። ስለዚህ ትዊተርን መጠቀም እንደ አንድ ጠቃሚ ነገር የሚነሳ ይሆናል ማለት ነው። ከዛ ባለፈ የዲጂታል ዲፕሎማሲ እድል ይሰጠናል። ሁላችንም ለሀገራችን አሁን የ public diplomacy የምንላት ሴክተር አለች። ከሷ ውስጥ በጣም ጎልብታ የወጣች የዲጂታል ዲፕሎማሲ ሴክተር አለች እና ሁላችንም ለሀገራችን ዲፕሎማት ነን። የሀገራችንን ገጽታ መልካም ጎን reputation የሚያሳዩ ነገሮች ማድረግ እንችላለን። ያን ደግሞ የምናደርገው በትዊተር ምህዳር ነው። ምህዳሩ ይሄን አይነት character ስላለው ማለት ነው። ስለዚህ ይሄ ሁሉ እይታ ስላለ ትዊተርን join ተደርጎ ወደ ለሀገር ጥቅም መዋል ያስፈልጋል የሚለው እይታ መጥቷል ማለት ነው። ይሄ ነገር ሲመጣ እንግዲህ በጣም ደስ የሚለኝ አንድ ነገር አብዛኛው ነገር የመጣው ከመንግስት አካል፣ ከመንግስት ሰዎች ምናምን ሳይሆን በነፃነት ለሀገራችን እንሰራለን የሚሉ በተለይ በዲያስፖራ አካባቢ ያሉ በጣም እንደው አንዳንዴ በጣም ማድነቅ የሚገባን የዲያስፖራ አደረጃጀቶች፣ የዲያስፖራ ማህበሮች፣ community ዎች ምናምን አብረው እንዴት እየሰሩ እንደሆነ የትዊተር ዘመቻውንም አብዛኞቹ አሁን የምናውቃቸው የትዊተር ስኬታማ ዘመቻዎች ከዲያስፖራ የመጡ ናቸው እንጂ ከመንግስት የመነጩ አይደሉም። ስለዚህ ትልቁ ነገር ምንድን ነው? ይሄ ካለው ኃይል ጋር ተደምሮ አብሮ መሄድ ወይም አብሮ ለኢትዮጵያ አንድ drop፣ አንድ ጠብታ ማድረግ እችላለሁ የሚለውን ማየት ያስፈልጋል። Recently እንኳን ያሉ የትዊተር ዘመቻዎችን እና #NoMore ን ስንመለከት ያው እነ ሄርሜላ ያመጡት፣ እነ ሳይመን ተስፋ ማርያም ያመጡት ዘመቻ ነው የሚሆነው እና በቀን ውስጥ እስከ 500,000 ድረስ ትዊት የሚደረግበት በጣም ከፍተኛ፣ ምናልባትም ዓለም ላይ ከታዩ የማህበራዊ ሚዲያ ዘመቻዎች ውስጥ ሊነሳ የሚችል ከፍተኛ የ analytics የምናገኝበት ነው። እስከ 500 ሺህ እስከ 700 ሺህ የሚደርስባቸው በቀን የምናይበት የዘመቻ ሆኖ እንመለከታለን ከ analytics ኡ አንጻር። ከዚህ ባሻገር ደግሞ ከተጽዕኖ አንጻር ስንመለከት አንቺም እንደምታየው በርካታ የዓለም ዜጎችን፣ ጥቁር ዜጎችን፣ አንዳንዶቹ ደግሞ ጥቁር ያልሆኑትም በሰብአዊነት የሚያምኑ፣ በ justice የሚያምኑ ነጮችን ጭምር ወደዚህ ወደ No More movement ማምጣት የተቻለበት እንቅስቃሴ ነው እና ትዊተር እንግዲህ ለሀገር ምህዳር፣ ለሀገር ጥቅም መዋል የሚችል ምህዳር መሆኑን ያው ልንገነዘብ ይገባል ማለት ነው።
ያው ከዚህ ጋር ተያይዞ ጫናውንም ሳናነሳ አናልፍም። ቅድም ያነሳናቸው ሄርሜላና ሲሞን ተስፋ ማርያም ይሄ አካውንታቸውን እስከ ማዘጋት፣ ከዛ ውጪ hashtag ንና ሌሎች ደግሞ በጋራ እንትን የምናደርጋቸውን ሀሳቦች እነሱን የማንሳት ነገር ከትዊተር በኩል ይታያል እና ተጽዕኖ እጃቸው ርዝመቱ ተጽዕኖ በዛ ደረጃ ረዥምና ትልቅ እንደሆነም እናያለን።
በትክክል። ይሄ ከምንድን ነው የሚታየው መሰለሽ? ይሄ ቡድን እንግዲህ ላለፉት በርካታ ዓመታት ኢትዮጵያን በሚያስተዳድርበት ጊዜ ከሰራቸው ስራዎች መካከል አንዱ በየዓለም አቀፍ ተቋማቱ የራሱን ሰዎች አስርጎ ማስገባት ነው እና ከሰራቸው ስራዎች ውስጥ አንዱ ይሄ ነው። እና በእነዚህ በሚዲያ platform ኦችም ስንመለከት በፌስቡክም ብታይ እዚህ ኬንያ ያለው regional office ያሉ አብዛኞቹ ሰዎች ከዚህ ጋር ትስስር ያላቸው ሆኖ ነው የምንመለከተው። ትዊተር ጋርም በተለይ በቅርቡ የትዊተር senior program manager ሆና የተሾመች የ TPLF social media account ቷን ገብቶ መመልከት ይችላል ተመልካች። የ TPLF advocate የሆነች፣ የ TPLF ን አጀንዳ የምታራምድ የነበረች የትዊተር የፕሮግራም senior program manager ሆና የተሾመች አለች እና ከእሷ ጋር የሚገናኝ ነገር አለው። More ይሄ ሰሞኑን የሚዘጉ የትዊተር account ኦች ጉዳይ ማለት ነው። ግን ሰፋ አድርገን ስናየው ምንድን ነው፣ እነዚህ የማህበራዊ ሚዲያ platform ኦች ሁለት አይነት ጫና ነው የሚያደርሱት። አንደኛ የወገን positive የምንለው፣ አዎንታዊ የምንለው አመለካከት ተደራሽ እንዳይሆን ሲገድቡ ትመለከቻለሽ። በተቃራኒ ደግሞ አፍራሽ የምንለው፣ ሀገርን disintegrate የሚያደርግ፣ ሀገርን የሚያፈርስ፣ ህዝቦችን የሚጎዳ አመለካከቶች ደግሞ በደንብ ተደራሽ እንዲሆኑ ሲያደርጉ ደግሞ ትመለከቻለሽ። ስለዚህ በዚህ ሁለት side ጉዳት እያደረሱ እንደሚገኝ ማየት እንችላለን። በቅርቡ አሁን ያነሳሽው የዚህ ከ No More movement ጋር ተገናኝቶ በጣም በርካታ account ኦች በዚህ በ No More movement ላይ የመሪነት ሚና ሲጫወቱ የነበሩ እንደነ ሳይመን ተስፋ ማርያም አይነት account ኦች የተዘጉበት ሁኔታ እንዳለ እነ ናፊያድ ዋቅጅራን መመልከት ይችላል። በርካታ account ኦች እንግዲህ suspend የተደረጉበት ሁኔታ ነው የምንመለከተው። እና እንግዲህ የ No More movement እውነት ለመናገር social media የራሳቸው ሚዲያ platform ኦች የራሳቸው መተዳደሪያ ህግ አላቸው፣ community standard የምንለው ማለት ነው። በየትኛውም የ community standard ብትመለከችው የ No More movement የ community standard violation ሆኖ አትመለከችውም። Community standard ሲጥስ አትመለከችውም። It's movement ኡ የምን አይነት movement ነው? በቃ የመብት movement ነው። ራስን እምቢ ማለት፣ ራስን በቃ protect የማድረግ፣ ጣልቃ ገብነትን የመቃወም movement ነው እንጂ የትኛውንም አይነት community standard ሲጥስ
አንዳንዶች እንደውም የትዊተርን ሕግና ደንቦች ሕግጋቶችን እየጠቀሱ የእነዚህን ሰዎች አካውንቶች suspend መሆን የራሱን የትዊተርን ሕግ ራሱ መጣስ ነው ብለው እያመሳከሩ ሲያስቀምጡት እናያለን።
ያ ትዊተር አሁን እንደ ትልቅ እንትን እሴት የሚያነሳው አንድ እሴት አለው። ሀሳብን የመግለጽ መብት አለ። ግን አሁን የ No More movement ላይ የሚሳተፉ account ኦች suspend ያደረገበት መንገድ ስታይ በግልጽ በቃ የዚህኛውን የራሱን ህግ ራሱ ሲጥስ ነው የምትመለከችው። እና አብዛኞቹ ማህበራዊ የትዊተር account ኦች ምንም አይነት rule አክብረው የሚንቀሳቀሱ፣ ምንም አይነት violation incite የማያደርጉ፣ ምንም አይነት የ hate speech የማያደርጉ፣ just no more በሚል ብቻ የምዕራባውያን ጣልቃ ገብነት የአሸባሪውን ቡድን ኢትዮጵያ ላይ የሚያደርገውን የ terrorize የማድረግ እንቅስቃሴ no more በማለታቸው ብቻ የተዘጉ account ኦች ነው ሆነው የምንመለከተው። Life cycle ኡ ምን ይመስላል የሀሰተኛ መረጃ ስንል መጀመሪያ ላይ creation የሚባል stage አለው። የመፈጠር፣ social media ላይ ሀሰተኛ መረጃዎች የመፈጠር stage አለው። ይሄ መፈጠር stage
ስለዚህ ምሳሌውን የመፈጠሩን ከዚህ አንጻር ማየት እንችላለን።
እንችላለን።
እሺ።
ለምሳሌ አሁን እነዚህ ጋር የምንመለከተው ለ TPLF የሚሰሩ አፈቀላጤዎች ናቸው። ይሄኛው ጀትል ትሮንቮል ነው። በዛ በኩል ያለው ማርቲን ፕላውት ነው። አሁን የመጀመሪያው stage መፈጠር ነው ይሻላል። መፈጠር ማለት ከምን ጋር የሚገናኝ ነው? ከእሳቤ ጋር የሚገናኝ ነው። እይታ፣ የሆነን አይነት መረጃ ላሰራጭ፣ ይህንን target ለመጉዳት ወይ ይህን target ላይ ስነልቦናዊ ጫና ለማድረግ የሆነን መረጃ፣ ሐሰተኛ መረጃ ላሰራጭ ብለን ገና አይምሯችን ውስጥ ምን የምናደርግበት time ነው ማለት ነው። Create የምናደርግበት creation stage የምንለው ማለት ነው። ለምሳሌ እዛ ጋር የተቀመጠው map መመልከት ትችላለሽ። እሱ map አሁን ምንድን ነው? ከ map ኡ ወደዚህ ያለው ጽሁፉን መመልከት ትችላለን። የ TPLF ኃይሎች ደብረ ሲናን እንደከበቡ የሚያሳይ ነው። አሁን ይሄ መረጃ ባሰራጭ ሰውየው እይታ የሚሆነው በወገን ወይንም በኢትዮጵያውያን ኃይሎች ላይ የስነ ልቦና ጫና ማሳደር እችላለሁ የሚል የመጀመሪያ እይታ ነው ማለት ነው፣ creation stage ያለው። ከዛ በኋላ ሁለተኛ stage production stage ላይ ምርት የምንለው ነው። አይምሮ ውስጥ የነበረውን ነገር፣ አይምሯችን ውስጥ ያለውን የጥላቻ ንግግር ቢሆን፣ ሐሰተኛ መረጃ ቢሆን፣ ብቻ ይህን ነገር ልፍጠር ያለውን ነገር ወደ ምን ይቀይረዋል ማለት ነው? ወደ message ይቀይረዋል። ወደ message ይቀይራል። Multimedia message ይሆናል፣ graphic image ሊሆን ይችላል፣ ትንተናዎች ሊሆኑ ይችላሉ፣ አውዲዮዎች ሊሆኑ ይችላሉ። የተለያዩ ነገሮች ይሆኑና አይምሯችን ውስጥ የነበረው ሐሰተኛ መረጃ ወዴት ይወርዳል? ወደ ኮምፒውተራችን፣ ወደ ሞባይላችን ይወርዳል ማለት ነው። ሁለተኛ stage። ከዛ በኋላ distribution stage ላይ ስርጭት ይመጣል። አሁን ሁለቱ stage ላይ ቢቆም ሐሰተኛ መረጃ ሰውየውን ራሱን በጥላቻ በምናምን ሊጎዳ ይችላል እንጂ ምንም ጉዳት አልነበረውም። አይምሮ ውስጥ ቢሆን ቢጠላኝ ወይ ስለኔ ሐሰተኛ መረጃ ቢይዝ ምንም አይደለም። ኮምፒውተር ውስጥ አምርቶ ቢይዝ ምንም አይደለም። ሶስተኛው stage ላይ ግን distribution stage ይመጣል። ይሄን ነገር ያመረተውን ነገር ወደ ሰዎች ይለቀዋል ማለት ነው። ወደ ሰዎች ሲለቀው ሶስተኛ stage ላይ actor ኦች ናቸው ይለቁት። ቢበዛ አሁን ብንቆጥራቸው ትንሽ ናቸው የሚሆኑት እዚህ ላይ የሚሳተፉ product distribution ላይ። አራተኛው ላይ ግን mass ኡ ይመጣል። አብዛኛው የማያውቀው የህብረተሰብ ክፍል ሳያቅ ምን ያደርገዋል? Redistribute ያደርገዋል። አራተኛው stage ማለት ነው። መልሶ ማሰራጨትና መልሶ ማምረት፣ አንዳንድ እሴት የጨመርንበትም ማለት ነው። ህብረተሰባችን አሁን መጠንቀቅ ያለበት እሱ ጋር ነው። አንዳንድ ሀሰተኛ መረጃዎች አሁን character ኣቸው ምናልባት በኋላ አነሳቸው ይሆናል። አንዱ ትልቁ character፣ ሶስት character ኦች አላቸው። አንደኛ sensitive ናቸው፣ sensation አላቸው፣ በጣም ስሜታዊ ያደርጋሉ ሀሰተኛ መረጃዎች። ለምንድን ነው ታሳቢ የሚያደርጉት? እንግዲህ የ human brain አሁን ሁለት part ኦች ናቸው ያሉት። Cognitive part አለን፣ emotional ደግሞ አለ አይደለ? አብዛኛው ሀሰተኛ መረጃዎች እዚህ emotional part ኣችን ላይ የሚጫወቱ ናቸው። Emotional የሚያደርጉን ነገሮች ናቸው። አንደኛ ባህሪ። ሁለተኛ ባህሪው ደግሞ share ለመደረግ ነው ካራንትናቸው ፍላጎታቸው ራሱ። ሀሰተኛ መረጃዎች ካየሽ አሁን እንደዚህ እንደዚህ ተፈጠረ፣ share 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 የሚል ነገር ታገኛለሽ። Share መደረግ ነው።
እውነት ነው።
ሶስተኛ ባህሪያቸው factually inaccurate ናቸው ወይ ደግሞ ከ fact አንጻር ሳይሆን። ስለዚህ አሁን ሁለቱ ባህሪዎች፣ መጀመሪያ ላይ የጠቀስኩ ሁለቱ ባህሪዎች ስንመለከት ሰዎች ሳያስቡት እዛ ውስጥ እንዲሳተፉ ሊያደርግ ይችላል። ለምሳሌ የአንድ ብሔር አባል ከሆንኩኝ እኔ የዛ ብሔር አባላቶች ተገለዋል የሚል መረጃ ባገኝ ማለት ነው ምን ያደርገኛል? የብሔሬ ሰዎች ስለሆኑ ምን ያደርገኛል? Emotional ያደርገኛል። ሳላረጋግጥ share ላደርገው እችላለሁ። የሆነ ቦታ ላይ የሃይማኖት ተቋም ቤተክርስቲያን ወይ መስጊድ ተቃጠለ ብባል የዛ ሃይማኖት አባል ከሆንኩኝ እንዲህ ሃይማኖት የተነካ ብዬ መቃጠሉ ላይቃጠልም እኮ ይችላል። Actor ኡ ሆን ብሎ ያን መረጃ አምጥቶ ሊሆን ይችላል። ግን ምን አደርጋለሁ? አሰራጨዋለሁ ማለት ነው። ለምን? Emotional ስለሚያደርገኝ ማለት ነው። ስለዚህ አራተኛው stage ላይ አሁን ያልኩሽ የ redistribution stage ላይ የሚሳተፉ ሰዎች አብዛኛውን ጊዜ emotional ከመሆን የሚመነጭ፣ ካለማወቅ የሚመነጭ ነው የሚሆነው ማለት ነው።
እዚህ ጋር ሀሳብ ለመጨመር ያህል በጋዜጠኝነት parrot journalism የሚባል ነገር አለ። ምንድን ነው ይሄ parrot journalism የሚባለው ነገር? ለምሳሌ አንተ አንድ መረጃን ብታጋራ social media ላይ ያንን መረጃ እኔ ኮፒ አድርጌ መልሼ paste ባደርገው ያ parrot journalism ይባላል። ያንን ከማድረግ ግን እስቲ እሴት መጨመር፣ ምን ልጨምርበት፣ የሆነ መረጃ መጨመር ወይ ደግሞ የትኛው መረጃ ስህተት ነው ብሎ analyze መስራት ተገቢ ይመስለኛል። ከዚህ አሁን ካልከን ነገር አንጻር ማለት ነው።
በትክክል አዎ። ምሳሌዎቻችን ላይ እንመለስና እችኛዋን የምትመለከቷት ደግሞ ይሄም በዚሁ ኃይል የተሰራጨ እንትን ነው።
እሺ።
በጣም የሚገርም ነው። ይሄ ደግሞ የአብይ አህመድን ሰራዊት የትግራይ ወጣቶች በዱላ በድንጋይ ሳይቀር እያባረሩት ነው የሚል ነው። እንግዲህ ጎማዎች ሲቃጠሉ የሚያሳይና የነዳጅ ዲፖ እንደተቃጠለ፣ መቀሌ ውስጥ የነዳጅ ዲፖ እንደተቃጠለ የሚያሳይ picture ነው። በወዲህ በኩል ያለው ሀሰተኛው picture ማለት ነው። በወዲያ በኩል ያለው ግን በሌላ ዘመን የተፈጠረ፣ በሌላ ጊዜ የተፈጠረ፣ ሌላ ሀገር ላይ የተፈጠረ ክስተት እንደሆነ ደግሞ መረጃውን ማየት ይቻላል ማለት ነው። ስለዚህ እንደዚህ አይነት ከአውድ ውጪም በስፋት መረጃዎች በሀገራችን ላይ እየተሰራጩ እንደሆነ ማየት እንችላለን ማለት ነው። ሲኤንኤን እንግዲህ በዚህ በኩል የምትመለከቱት ተመልካቾች ኦጋዴን Liberation Front ONLF ወደ ኢትዮጵያ ሲገባ የ ONLF troop እንትን military ዎች ወይ ታጣቂዎች ተሰልፈው ወደ ኢትዮጵያ አየር መንገድ አውሮፕላን ሲገቡ የሚያሳይ picture ነው። በዛ በኩል የምትመለከቱት ደግሞ የሲኤንኤን ዘገባ ነው። እንግዲህ imagine ምን አይነት አሳፋሪ ዘገባ እንደሆነ የሲኤንኤን ዘገባ ነው። ምንድን ነው የሚለው? ኢትዮጵያ commercial flight ቷን እንትን weapon ኦች ወይ ደግሞ ጦር መሳሪያ ለማጓጓዝ ተጠቅማበታለች ብሎ ተመልከቱ። ተመሳሳይ picture ን የተጠቀመበት ነው። እንግዲህ እንደዚህ አይነትን fake news ኦች እንዳሉ ማየት ያስፈልጋል።
ስለዚህ እነዚህን ቅድም suggest ባደረግነው መንገድ ፎቶግራፉን ጎግል ላይ በመውሰድ ማጣራትና ትክክለኛው ምስል የትኛው ነው፣ ትክክለኛው መረጃ የትኛው ነው የሚለውን በተለይም በዚህን ጊዜ ማጣራት ያስፈልጋል የሚለውን እንደ አብይ መደምደሚያ ሀሳብ እናደርገዋለን።
በትክክል ያው ሚናችንን እንወቅ። እንደ ዜጋ፣ እንደ ተቋማት ምንድን ነው የሚጠበቅብኝ ለሀገሬ ሰላም፣ ለሀገሬ ደህንነት፣ ለሕዝቦቿ ሰላም ማከናወን ያለብኝ ምንድን ነው የሚለውን ስል ሚናችንን እንወቅ። አንደኛ እንደ audience ስሆን መረጃዎችን የመጣውን ሁሉ አይቼ ለምን ምንድን ነው social media ላይ አሁን social media ላይ ያለው ሰው ብቻ አይደለም። Social media ላይ ያለው active የምንለው ማህበረሰብ በጣም elite የሆነ ማህበረሰብ ነው። ከጀርባው ሄዶ የሚያገኛቸው እናት፣ አባት፣ እንደዚህ ዘመድ አዝማድ፣ ጓደኞች አሉ። እዚህ ጋር ሀሰተኛ መረጃ ተግቼ ከሄድኩኝ ወይ ተሸክሜ ከሄድኩኝ እዛ ጋር ሄጄ የማገኛቸውን ዘመድ አዝማድ በሙሉ ነው የምመርዘው።
ልክ ነው።
ስለዚህ የማያቸውን መረጃ መጀመሪያ ቆም ብዬ ማረጋገጥ ያስፈልገኛል። ይሄን ለማድረግ ደግሞ ቅድም ያነሳሻቸው cross check ማድረግ፣ triangulation technique የምንለው source ኦችን እንትን ማድረግ፣ headline ብቻ አይቶ አለማመን ትልቁ ነገር እሱ ነው። ቅድም ያየናቸው አሁን እነ ቢቢሲን ሁሉ ሳይቀር በጣም በሚያስቅ ሁኔታ የተጠቀሙት headline ብቻ አይተን አንመን። Social media ውን በጣም ምንድን ነው overdose ነው አይደለ? መረጃ በጣም ስለሚመጣ ውስጥ ገብተን ለማየት ይከብደናል። ርዕሷን ብቻ አይተን እንዴ እንደዚህ ሆነ እኮ ብለን ልናልፍ እንችላለን። ይህንም ከማድረግ ርዕሱና content ኡ አንድ መሆኑን ማየት ያስፈልጋል። Source ኦቹን ማየት ያስፈልጋል። Source ኦቹ reliable source ኦች ናቸው ወይ? ለምሳሌ website ከሆነ domain ኡ የ website ኡ domain ትክክለኛ ነው ወይ? ለምሳሌ ኢቢሲ ከሆነ የኢቢሲ ትክክለኛው website አለ አይደለ? ትክክለኛው የኢቢሲ website መሆን አለመሆኑን ማየት ያስፈልጋል። አንዳንድ ደግሞ የውጭ ዜናዎች ስናገኝ ደግሞ fact check መጠቀም ያስፈልጋል። Image ኦች ቅድም እንዳነሳነው image reverse search ማድረግ ያስፈልጋል። እነዚህ ነገሮች ከ audience ኡ አንጻር እንፈልጋለን ማለት ነው፣ ይጠበቅብናል እንደዚህ ለማድረግ። ተቋማት ደግሞ መረጃ የመስጠት ባህላችን ቅድም አንስቼዋለሁ፣ በጣም መዳበር መቻል አለበት። አሁን የ social media era ማለት በጣም ፈጣን era ነው፣ በጣም dynamic ነው። ቶሎ ነው የሚከሰቱት ነገሮች እና ቆይ የሆነ ነገር ሰምተሽ ቆይ መግለጫ ሰጥቼበት 8 ሰዓት 10 ሰዓት የምትይው ነገር አይደለም። ስለዚህ ቶሎ መረጃ ቶሎ ቶሎ መስጠት መቻል ያስፈልጋል። የመንግስት ኃላፊዎችም በጣም ለዚህ ለ social media ቅርብ ሆኖ መንቀሳቀስ ያስፈልጋል የሚል አስተያየት አለኝ።
በጣም ነው የማመሰግነው አቶ አሸናፊ ኃይሉ በማህበራዊ ሚዲያ የትንታኔ ባለሙያ እዚህ ድረስ ተገኝተው በተለይም በዚህ ከሀሰተኛ መረጃ ጋር ተያይዞ መረጃዎች በሚያስፈልጉን እንደዚህ clear መደረግ ያለባቸው ሁኔታዎች በሚያስፈልጉን ጊዜ ጊዜዎትን ሰውተው ስለመጡ እናመሰግናለን።
እኔም በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን እንግዲህ የዛሬው ለሀገሬ ዝግጅታችን ይህንን ይመስል ነበረ። በተለይም የተለያዩ ፍላጎቶችን አንግበው የተለያዩ ሀሰተኛ መረጃዎችን የሚያሰራጩ የ TPLF የአሸባሪው ቡድን አካላት ምን አይነት የስነ ልቦናም የተለያዩም ጫናዎችን ለማሳደር የሚጠቀሟቸው የመረጃ ቴክኒኮች ምን ይመስላሉ የሚለውን፣ እነሱን ደግሞ እንዴት ነው መለየት የሚቻለው የሚለውን ባለሙያ እዚህ ጋብዤ ተጨዋውተናል። ጥሩ እንዳገኛችሁበት ተስፋ አደርጋለሁኝ። ሳምንት ሌላ እንግዳ ይዤላችሁ እቀርባለሁ። የሳምንት ሰው ይበለን።